ይኸውልህ አሁን ቀጥሎ ባለው ተሐድሶ አወጣጥ ላይ ያው ልብ በሉ፣ ይሄን ቪዲዮ record አድርጋችሁ ያዙ። የሰማይ አምላክ ቅዱስ እግዚአብሔር የኤልያስ አምላክ ምስክር ነው። ጳጳሳት ሁሉ ናቸው የሚወጡት አሁን የ next ኡ ላይ ማለት ነው። ምናልባትም ላይወጡ ይችላሉ። ራሳቸውም እንደተናገሩት ቤተክርስቲያኒቱ ለሁለት ትከፈላለች፣ በሚያምንና በማያምን ብሎ በሚል ማለት ነው። ምክንያቱም የአሁኑም ስብሰባ ላይ የሊቃውንት ጉባኤ ስብሰባ ላይ የተሰባሰቡበትን አንዱንም ነገር የሰሩት ነገር የለም። ምን ከመስራት ውጪ መጽሐፍቶቹ ይሰብሰቡ ጥራት ይጎላቸዋል ከማለት ውጪ እነዚህ አሁን እኛ እጃችን ላይ የያዝናቸው መጽሐፍቶች እግዚአብሔር አምላክ ይባረክ። በእነዚህ ሁሉ ዓመታት በማንበብ ለህዝቡም በማሳየት በጭቅጭቁም እዚህ የሚሰሙ ሰዎች ስላሉ ማለት ነው። ትልልቆቹ እዚህ እኔ ጋር የሚሰሙ ሰዎች ስላሉ ከትልቆቹ ስማቸው እንትና ነው፣ ብፁዕ አቡነ እንትና ይባላሉ፣ አባ እንትና ይባላሉ፣ መምህር እንትና ይባላሉ፣ ሊቀ ሊቃውንት እንትና ይባላሉ፣ መጋቢ ሐዲስ ይባላሉ፣ መጋቢ ብሉይ ይባላሉ። አልናገርም። የሚሰሙ ግን አሉ በስርዓት በስርዓት። ስለዚህ ህዝቡ የክርስቶስ ህዝብ ነው፣ የእግዚአብሔር ህዝብ ነው። በእግዚአብሔር መልክና አምሳል የተፈጠረ ትውልድ ነው። ክርስቶስ ቀራንዮ መስቀል ላይ እንደሞተለት የሚያምን ትውልድ ነው። ደረቱን እየደቃ ዋይ ዋይ እያለ በሰው ስርዓት ትምህርት ተጠፍንጎ መቀመጥ የለበትም። በቃ መለየት አለበት። ስለዚህ ስብሰባ አደረጉ። በስብሰባው ላይ ምንም ምላሽ የተሰጠ ነገር የለም፣ መጽሐፉ ይታረም ብሎ ከማለት ውጭ ማለት ነው። አንድ ሁለተኛ፣ የማርያምን ቤዛዊት ዘበጸጋ ብሎ የሚለውን በስብሰባቸው ላይ ማንም በማይቀርጽበት አይነት ሁኔታ በስብሰባቸው ላይ በፊርማ አጽድቀውታል። ፊርማው እጄ ላይ አለ። አንተ እንዴት አገኘው ምናምን ነገር ብለህ እኔን እንዳትጠይቁን። የዛኑ ቀን ስብሰባው ላይ እዛው በነበሩበት ያው በባለፈው አሳይቻችኋለሁ። ትምህርት በፊርማ አይጸድቅም። ትምህርት በምን አይጸድቅም? በፊርማ አይጸድቅም። አባቶች ሐዋርያቱ አባቶች ያላጸደቁትን፣ ሐዋርያነ አበው የተባሉ ቤተክርስቲያን አባቶች ያላጸደቁትን በዚህ ዘመን ላይ ብፁዓን ሊቃነ ጳጳሳት ሲኖዶሱ ተሰብስቦ በፊርማ የሚያጸድቀው ትምህርት የለም። ይሄ የነሱ ፊርማ ነው። ይሄ በድብቅ የተቀዳ የነሱ ፊርማ ነው፣ የጳጳሳቱ ማለት ነው። ያው ይሄንን ያጸደቁት። ከዛ ውጭ ምን ሰሩ? ምንም አልሰሩ። ለምሳሌ ማርያም ጥንተ አብሶ አለባት የለባትም ብሎ የሚል እዚህ social media ላይ ሲጨቃጨቁ ሲደባደቡ የነበሩበት ለሁለት ጎራ ከፍለው የነ አኬ group የነ ዲበኩሉ group ተብሎ ሲጠዛጠዙበት የነበረው ማርያም ጥንተ አብሶ አለባት የለባትም፣ አለባት የለባትም፣ እመቤታችን አለባት የለባትም ብያለሁ። አንተ አለባት ብለህ የምትለው መናፍቅ ነህ፣ አንተ ደግሞ የለባትም ብለህ የምትለው መናፍቅ ነህ ተብለው እርስ በርስ ሲጠዛጠዙ የነበሩቱ እልባቱ ተሰጠ ወይ? አልተሰጠም። ሊቃውንቱ በዚህ ጉዳይ ምን አሉ? ምንም ምንም። ሊቃውንቱ ብትሏቸው ማለት ነው። ሊቃውንት ምን አሉ? ምንም ምንም አላሉ። እሺ፣ ኢየሱስ ክርስቶስ የጌታችን የኢየሱስ ማለት እግዚአብሔር አብ የጌታችን የኢየሱስ ክርስቶስ አምላክና አባት ይባላል አይባልም? ይባላል አይባልም? አይባልም ብያለሁ። ይባላል ይባላል ብያለሁ። አይባልም ተባብሎ ሲባባሉ የነበሩት እነ ማናቸው? እነ መጋቢ ብሉይ አይመረ፣ እነ ታላቁ ምናምን ነገር ሆኖ ማለት በአንድ ጎራ አይባልም ሲሉ ነበር። የጌታችን የኢየሱስ ክርስቶስ አምላክና አባት አይባልም ቅዱስ እግዚአብሔር አብ። እንደውም እኔ ከዛሬ ስንት ዓመት በፊት የተናገርኩት ላይ፣ እኔ ከዛሬ ስንት ዓመት በፊት ፌስቡክ እና ዩቲዩብ ላይ በነበርኩበት ሰዓት ላይ የጌታችን የኢየሱስ ክርስቶስ አምላክና አባት ብሎ የሚለውን ቃል የተናገርኩት ላይ እና የሆኑ የሆኑ ሰዎች አገልጋዮች ከኛ የተናገሩትን እሱን ቪዲዮ እንትን ብለው ኤርሚያስ ጌታችን ኢየሱስ ክርስቶስ አምላክና አባት አለው ሲሉ ነበር፣ ሲያሾፉ ነበር፣ በስርዓት ተሰብስበው ማለት ነው። Okay፣ ጌታችን ኢየሱስ ክርስቶስ አምላክና አባት አለው። ኢየሱስ አምላክ አለው? አዎ አምላክ አለው። አባት አለው? አዎ አባት አለው። አምላኩና አባቱ የጌታችን የኢየሱስ ክርስቶስ አምላክና አባት ማን ነው? ቅዱስ እግዚአብሔር አብ ነዋ። ማን ይህንን ያለው? ሐዋርያቱ በሙሉ። እና ኦርቶዶክሳውያን ለሁለት ጎራ ተካፍለው የናኬና የነንትና የነ ታላቁ group ተብለው ተያይዘውላልኩ ይባላል አይባልም? ይባላል ብያለሁ። አይባልም። አባቶች አሉን፣ አባቶቻችን እነሱ ያርሙናል ብለው ሲሉ የተሰበሰቡ አባቶች በዚህ ጉዳይ ላይ ምንም ምንም መልስ። እስቲ ወንድ የሆነ ጳጳስ ተነስቶ ጌታችን ኢየሱስ ክርስቶስ አምላክና አባት የለውም ብሎ ይበል። እዛው አጠገቡ የተቀመጠ ጳጳስ ከየት አምጥተን ይሄን የምትለው ሐዋርያቱ ያሉትስ ነው ብሎ የሚሉት እዛው debate ኡ ይጀምራል አልኩ። Live ስርጭት እኔ እናንተ ፈንዲሻችንን ይዘን ቡናችን እየጠጣን እናያቸዋለን፣ ጳጳሳቱ ማለት ነው። እስኪ ብፁዕ አቡነ ማትያስ አሁን ተነስተው ፓትርያርኩ እሳቸው ተነስተው ጌታችን ኢየሱስ ክርስቶስ አምላክና አባት የለውም እስኪ በሉ እስኪ በሉ፣ እዛው በአስኬማ ሁሉ ሊወራወሩ ይችላሉ። ምክንያቱስ እሳቸው እንደዚህ ብለው ቢሉ ብፁዕ አባታችን ተሳስተዋል ንስሐ ይግቡ ብለው የሚል እዛው ከሲኖዶስ ውስጥ ሌሎች አባቶች አንደበታቸውን ከፍተው ይናገራሉ። ምክንያቱስ ጌታችን ኢየሱስ ክርስቶስ አምላክና አባት እንዳለው የሚያምኑ አሉ፣ ከላይ ከተቀመጡት የማያምኑም አሉ። ማርያም ጥንተ አብሶ የለባትም ብለው እስኪ ይበሉ፣ አለባት ብለው የሚሉ እዛው ካጠገባቸው ሌሎች ጳጳሳት ደግሞ ይነሱልሃል ማለት ነው። ስለዚህ ይሄንን ጉዳይ ሁለቱንም ነገረ ክርስቶስንም ነገረ ማርያምንም ምንም አልመለሱ። ምንም ምንም በቃ እንዳላየ በቃ ተው፣ በቃ ላሽ በል አይነት ነገር ነው። በወጣቶቹ ነገር አቦ ላሽ በል በቃ እዚህ ጋር ዝም ብለህ ቆልፈህ እንትናት ብለህ ለመናፍቃኑ በር መክፈት ካልሆነ በስተቀር ይሄ ነገር እኮ ብዙ አባቶቻችን እኮ ማርያም ጥንተ አብሶ አለባት የለባትም ብሎ የሚለው ነገር እኮ ለብዙ ዘመን ያከራከረ ነው። እኛ ያለባት ብለን እንላለን፣ ናና የለባትም ብለን እንላለን። ደግሞ እኮ በዚህ በኩል ደግሞ ግብፅ እስክንድሪያ እናታችን ማርቆስ አባታችን ብለናል። እነ ቴዎድሮስ ማላቲ ደግሞ እዛ ግብፅ ላይ ያሉት ደግሞ እነ ብፁዕ አቡነ ሺኖዳ ሁሉ ጭምር ነገረ ማርያም ላይ ጥንተ አብሶ እንዳለባት እነሱ ደግሞ ያምናሉ። በዚህ ግብፅ እናታችን ብለን ካልን በኋላ እኛ ልጇ ከሆነ ልጇ የሆነች የኢትዮጵያ ኦርቶዶክስ ቤተክርስቲያን ማርያም ጥንተ አብሶ የለባትም ትላለች። እናት የሆነችዋ ደግሞ ግብፅ አለባት ትላለች። እናትና ልጅ አልተግባቡ ማለት ነው። እግዚኦ ግብጥ ምንድነች? ግብጥ ምንድነች? እናት። የኦርቶዶክስ የኢትዮጵያ የኢትዮ ኦርቶዶክስ ምንድናት? ኦርቶዶክስ ምንድናት? ልጅ። አሁን እኛ የቸገረን ልጅን ከእናት ጋር ማስማማት ነው። እናቲቱና ልጅቱ አንድ አይነት ነገር አያወሩም። በምን ጉዳይ? በነገረ ማርያም። በምን ጉዳይ? ነገረ ክርስቶስ። እናት የሆነችዋ የግብጥ ኦርቶዶክስና ልጅ የሆነችው የኢትዮጵያ ኦርቶዶክስ ቤተክርስቲያን አልተግባቡም። ልጅቱ በጣም እኔ ነኝ ሊቅ ነው የምትለው፣ ምጥ ላስተምርሽ እያለቻት ነው። በራሳችን ብሂል ማለት ነው። ልጅ ለእናቷ ምጥ አስተማረቻት ብሎ እንደሚል ምጥ ላስተምራችሁ እያለች ነው። እቺ እናቴ ልጅ አትሰማ፣ ማነው እናትን አትሰማ፣ አባትን አትሰማ፣ መጽሐፍቷን አትሰማ፣ ጌታን አትሰማ፣ የጌታን ሐዋርያት አትሰማ፣ የብሉይ ኪዳን ነቢያት አትሰማ። የምትሰማው የራሷን ደብተራዎች ብቻ ነው። ምን አይነት ልጅ ነው የምትባለው ታዲያ እቺ ልጅ? እኛ እኮ ቸገረን ወንድሞች እናቶች፣ እንዴ 86 ዓመት ስንት ነው? ቆይ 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 አንተዬ ቆይ አንተዬ አንተዬዋ አንተዬዋ። Okay። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲደረግ እንደነበረው ስርዓት ከቅዱሳት መጽሐፍ ተውጣጥቶ የታተመ ይህ መጽሐፍ በመጀመሪያ የታተመው መቼ ነው? በ1931። ይህ መጽሐፍ ለመጀመሪያ ጊዜ በስደት ሀገር በነበሩ በኢትዮጵያ በነበሩ የቤተክርስቲያን አባቶች በሀገረ እንግሊዝ በ1931 ዓመተ ምህረት ተዘጋጅቶ በለንደን ሀገር ታተመ። ሁለተኛው በ36፣ ሶስተኛው በ86፣ ያው እዚህ 86 ስለሚ ማለት 96፣ የመጀመሪያው እትም 31 31፣ ሁለተኛው እትም 36፣ ሶስተኛው እትም 96። Okay። ስለዚህ የመጀመሪያውን እትም እንይዘዋለና ቲያስ በኋላ እንደምረዋለን ማለት ነው። ስንት ዓመት የቆየ መጽሐፍ አሁን አንቀበልም አሉ። ዳጊ ዘማሪ ዳጊ እግዚአብሔር ይለት በእውነት በእውነት እኮ ነው የምላችሁ። ምክንያቱም በየቤታቸው እየገባ መጽሐፋቸውን ቁጥር አንድ እያስካዳቸው ያለው ዘማሪ ዳጊ ነው። የራሳቸውን መጽሐፍት እያስካደ ያው አሁን መምህሩንም አስካደው፣ ከላይም ያሉት ሊክዱ ነው። ስለዚህ እንመተዋለን ማለት ነው። 2000 አሁን 2017 አይደል? 2017 ሲቀነስ 1931 86 ዓመት፣ what! ልብ በሉ። አሁን 2017 ላይ ነን። እንመተዋለን። ካልኩሌተር ይሰራል እዚህ ጋር brother፣ ዓመተ ምህረት ስለሆነ ይሄ መጽሐፍ የታተመው በ1931 ዓመተ ምህረት ነው። 1931 በሀገር እንግሊዝ። ስንት ዓመት ሙሉ ኦርቶዶክስ ቤተክርስቲያን ስትጠቀምበት ኖሯለች ይሄ መጽሐፍ? 86 ዓመት። 86 ዓመት የአንድ ሽማግሌ እኮ እድሜ ማለት እኮ ነው። የአንድ የእድሜ ባለጠጋ እድሜ። አሁን መጡልሃ ቲክቶዶክሶቹ እነ መምህር በረከት አዝመራ ሁሉ አንቀበልም። እኔ ዳጊም እንደፈለክ አይዶ ነው መጽሐፉን በቃ ከዳውታል፣ ከዳውታል፣ በቃ ይካዱት። ግን ይሄ መጽሐፍ ብቻ አይደለም መካድ ያለበት ነው እኔ ብዬ የምለው። ሙግተን አንተ የራስን በኋላ ትናገራለህ። እኔ መምህር በረከት አዝመራው ከካደ አይቀር ይህን መጽሐፍ የ86 ዓመተ ምህረት እድሜ ያለውን መጽሐፍ ስለመካዱ አጨብጭቤለታለሁ። አልቀበልም ይሄን መጽሐፍት ብሏል። ቪዲዮውን እህትየው ትከፍተዋለች። እኔ ግን ይህን ብቻ አይደለማ መምህር እያየህ መምህር በረከት ይሄ መጽሐፍ ብቻ አይደለም መካድ ያለበት። በእድሜ ከዚህም መጽሐፍት የበለጡ በእድሜ ከዛም መጽሐፍት ያነሱ በጣም ብዙ ብልግና ነገር የሚያወሩ ባለጌ የሆኑ መጽሐፍቶች አሉ። እነዚህን ሁሉ ካዷቸው። መካድ ነው ያለባቸው። ስትክዱ እኔ ቀኛችሁን እደግፋለሁ። ዳጊ ግን ለምን ተካደ ነው እያለ ያለው። እኔ ምክንያቱን ራሱ ይናገር። ዳጊ ተናገር። አሁን መናገር እችላለሁ። ምንድነው ምክንያት? ቢካድ ምን ችግር አለውና ነው?
ኤርሚ፣ አዎ፣ ምንድን ነው እኛ የአምስቱን ሶላዎች ስንቀበል ኦርቶዶክሳውያኖች ተቀብለውልናል፣ እነሱ ከተቀበሉልን ይሄ ነገር ትክክል ነው ማለት ነው ብለን አይደለም። የእኛን የአምስቱ ሶላዎችን አስተምህሮ ከነሱ ማረጋገጫ ወይም approval አንፈልግም። ጥያቄያችን የእኛ አስተምህሮ እናንተ ቤት ምን ይሰራል ነው። የማትቀበሉት ከሆነ ይህንን ያህል ዓመትስ ለምን አስቆጠረ? ለምንድን ነው ሊቃውንቱ ሲፈትሹ ሲያርሙ ይህንን አውጥተው ወደዛ ያልጣሉት? ሌላው ደግሞ ለካህናትና ለምዕመናን የተዘጋጀ ይላል። ካህናትና ምዕመናን ይህን እንዲማሩ የተፈለገው ለምንድን ነው? ስለዚህ ይህንን መልሱልን ነው። የእኛ አስተምህሮ እናንተ ቤት ምን ይሰራል ነው እንጂ የእኛ አስተምህሮ እናንተ ቤት ስለተገኘ እኛ ልክ ነን እያልን አይደለም። እኛ ያለ እናንተ ልክ ነን። እናንተ ይሄ መጽሐፍ ባይኖርም ኖሮ እምነት ብቻ፣ ክርስቶስ ብቻ፣ በጸጋ ብቻ፣ መጽሐፍ ቅዱስ ብቻ የሚሉት ሀሳቦች ወይም ሶላዎች የግድ የእናንተን approval የሚጠብቁ አልነበሩ። ዛሬም ቢሆን ትክክል መሆናቸውን መጽሐፍ ቅዱስን ገልጠን ማሳየት እንችላለን። የግድ የእናንተን መጽሐፍ አምጥተን እንደ ምስክር ማቅረብ የለብንም። ጥያቄ ግን የተፈጠረብን አውቃችሁ ነው ወይ? ምንድን ነው ጊዜያችንን ለማባከን ነው ወይ? በእምነት ብቻን የተቀበላችሁ እንደማይቀበል ሰው act የምታደርጉት፣ ክርስቶስ ብቻን የተቀበላችሁ፣ ጸጋ ብቻን የተቀበላችሁ፣ ከአምስቱ ሶላዎች ሁለትና ሶስቱን የተቀበላችሁ እንደማይቀበል ሰው act የምታደርጉት ለምንድን ነው? የጽድቅ መንገድ ብላ ቤተክርስቲያኒቱ የጻፈችው እዚህ መጽሐፍ ላይ አንድ መስመር ከልክለዋለች። ጥምቀትን አንድ መስመር ከልክለዋለች። ሜሮንን፣ ቁርባንን፣ መልካም ስራን፣ ፍትሐትን እንዲሁም ሌሎችን። ስለዚህ የጽድቅ መንገድ ብላ ያስቀመጠችው እምነት ብቻን ነው ቤተክርስቲያኒቷ በመረጃ ማለት ነው። እኛ ስናወራ ጴንጤ ሲያወራው እንግዲህ በመረጃ ነው። ትላንትና ታተመ ልትለኝ የምትችለው፣ በስርዋጽ ገባ ልትለኝ የምትችለው አይደለም። ይሄው እድሜ ጠገብ ነው። የአንድ ሰው እድሜ፣ ትልቅ ሰው እድሜ ያለው ነባር መጽሐፍ ነው። Plus የመጽሐፉ መርዘም አይደለም ደግሞ የሚያስገርመው፣ መጽሐፉ በተደጋጋሚ ነው የታተመው። በተለያዩ ማተሚያ ቤቶች ነው የታተመው። በብርሃነ ሰላም፣ በራሱ በቤተክርስቲያኒቷ ማተሚያ ቤት ሁላ ታትሟል። ሲታተም ሶስቱም ላይ ሊቃውንቱ እጃቸው አርፎበታል። ስለዚህ ይሄ መምህር እንዴት ነው ከመሬት ተነስቶ ሊቃውንቶቹን ተሳስታችኋል ማለት የሚችለው? እንደዛ ስለማለት ምን ስልጣን አለው? ካለውስ ምን መረጃ አለው? ስለዚህ መጽሐፉን አንድ መምህር ተነስቶ አልቀበልም ስላለ ይሆናል ወይ? እንግዲህ ካሉት ውስጥ ደፈር ደፈር ብሎ ያው ሳይገልጸው ነው። ለዛው ከገለጠው ችግር ነው። By the way አያነቡትም። ቢሞቱ ቤታቸው ይሄ አይነበብም። ቢያንስ እንደው ለመከራከር እንኳ አልቀበልም ለማለት እንኳ አያነቡትም። ካነበቡት ህዝቡ ምን ሊሰማ ነው? እምነት ብቻ ለመጽደቅ የሚል ነገር ሊገኝ ነው ቤታቸው። ይሄ sentence ራሱ መነበብ የለበትም ቤት ውስጥ። በጣም ትልቅ ውርደት ነው። በጣም በክርስቶስ ብቻ። አሁን ለምሳሌ ከ initial salvation ጋር ያገናኙታል። ኤርሚ፣ ይህች ብቻ ልናገር። ከ initial salvation ጋር በማገናኘት የሚናገሩት ለምን መሰለህ? ይሄን መጽሐፍ last time እንትና ቤት ገብቼ ስሞግተው ማለት ነው እንጂ ሊያነሱትም አይደፍሩም። በመጀመሪያ ያነሳውም ሰው የለም።
I think አዳም ቤት ይሁን የሆነ ሰው ቤት ገብቼ ስሞግታቸው መጽሐፉ እንዳይነሳ ፈልጉ፣ እንድገልጥም አልፈለጉም። ያው አስወረዱኝ። ግን ስለ initial ወደ initial salvation ሊቀይሩት ሲፈልጉ የተያዙበት ነገር ምንድን ነው? ያደርሰናል፣ መንግስተ ሰማያት ያገባናል፣ ክርስቶስ ብቻ። ስለዚህ ስለ ትላንትና አድኖናል እኮ አይደለም የሚናገረው መጽሐፉ። ወደፊትም ወደፊትም ወደ መንግስተ ሰማያት ክርስቶስ ብቻ ያስገባናል ይላል መጽሐፉ ላይ። ስለዚህ initially salvation ያገኘንበትን ነው የሚያወራው ብለህ ልታምታታ አትችልም። እንደሱም ከሆነ እስኪ አምታታ ክፈትና ይስሙ ሰዎች። ዳጊ initial salvation የሚያወራው ነገር as if ስለ ወደፊት አድርጎ ነው የሚናገረው ብለህ እስቲ ግባና ሞግተኝ ብዬ እድል ሰጥቻለሁ። ኤርሚን ሞግተው፣ እንዲሁም ሌሎች ወንድሞች እህቶቼን። በአጭሩ ምንድን ነው? Initial salvation ን አያወራም። እያወራ ያለው ገና ወደፊትም ወደ አባቱ መንግስት ያገባናል ይላል ገጽ 93 ላይ የጽድቅ መንገድ የሚለው ላይ። ስለዚህ initial salvation ነው እኳ የምትል ከሆነ እሺ ታዲያ የጽድቅ መንገድ ላይ ለምን ጥምቀት ለድነት ያልከው አልተጻፈም? ሜሮን ለምን አልተጻፈም? ቁርባን ለምን አልተጻፈም? ስራ ለድነት ለምን አልተጻፈም? ጽድቅ መንገድ ውስጥ አይካተቱም እንዴ? ምን መንገድ ውስጥ ነው እነሱ የሚካተቱት? እነዚህ ለመዳን ብላችሁ የነገረ ድነትን ተፋልሶ የሰራችሁባቸው ሀሳቦች ለምንድን ነው የጽድቅ መንገድ ውስጥ ያልተካተቱት? እና ምን መንገድ ውስጥ ነው የሚካተቱት? ሌላ መንገድ አለ እንዴ? እነዚህን ስለ መዳን አለ የሚያወሩት? ስለ መዳን የሚያወራው መጽሐፍ ላይ ወይም ክፍል ላይ ለምንድን ነው ያልተጠቃለሉት? ምክንያቱም የሰባት የስድስት ወጣቶች፣ ያው ሰሙ እንደተናገረው የሰባት ወጣቶች ትርክት ነው ማለት ነው። እነሱ ናቸው እዚህ ጋር አብዮት አስነስተው ህዝቡ ይህንን መጽሐፍ እንደው ቢለፋ ቢለፋ ገድል ጋር ቢሄድ ነው፣ ቢለፋ ቢለፋ ድርሳን ጋር ቢሄድ ነው ብለው ነበር ያሰቡት። ግን ከዛም በተጨማሪ አዎ ገድላትና ድርሳኑም ነገረ ድነትን ያፋልሳሉ። በተጨማሪ ይሄ መጽሐፍም ያፋልሳል። ስለዚህ ደፋር የሆነ አንድ ሰው መምህርም ካለ ዛሬም ዲያቆን በተለያየ ክህነት ውስጥ ያላችሁ ግቡና መጽሐፉ እንዲህ ነው የሚለው እንዲህ አልተረዳችሁትም ብላችሁ እስኪ ደፍራችሁ ሞግቱ። እኛ በሊቃውንቱ side ሆነን መረጃ ይዘን መተናል። በቃ ስለዚህ እዛ ሀሳብ ላይ ኤርሚ ብታወራበት ደስ ይለኛል። ሊቃውንቱ እንዳረሙት፣ እጃቸው እንዳለበት፣ ቤተ ክህነቱ እንደሚያውቅ፣ ይህን ህትመት የታተመውን በራሳቸው ማተሚያ እንደሆነ ሁሌ የሚያፍሩበት ከ100 ጊዜ በላይ እኔ እንኳ ተናግሬያለሁ። እንደው አጋነኝ ሆኖ 100 ላይ ሞላ ይችላል። በጣም በተደጋጋሚ አውርቼዋለሁ። ኤርሚያስማ ተዝናንተበት የጣልከው መጽሐፍ ነው። እነ ሜሎስ እነ ዳኒ ያላነሳው የለም። ይሄን ነገር ማንም ወንድ መልስ አይሰጥም። ግን ቤቱን ከፍቶ ጥምቀት ለድነት ይላል። ለምን ቤተ ክርስቲያን አትሞግታትም? ጥምቀት ለድነት እንደማያስፈልግ ወይም ሀሳቡን ያልጻፈችበት ክፍል ይኸው አለ አይደል? መጽሐፍ አለ አይደል? በጣም በጣም ትርክታቸውን የሚደበላለቅ የሚያበላሽ ርዕስ፣ የፈለጉት ርዕስ ምልጃ ይዘው ቢገቡ፣ ስለ ጥምቀት ይዘው ቢገቡ፣ ስለ ቁርባን ይዘው ቢገቡ ሁሉንም ትምህርት እያፈረሰ ያስቸግራል ይህ መጽሐፍ። በቃ ይሄ ሁሉንም የሚጥል፣ ሁሉንም የሐሰት ትምህርቶች የሚያጋልጥ መጽሐፍ ነው። ለዚህም ነው አንዳቸውም አይታችኋል፣ አንዳቸውም ቤታቸውን ከፍተው ይሄን መጽሐፍ ሲሞግቱ ወይ ሲተቹ አታያቸው። Even በቃ አታንብቡት እንኳ አይሏችሁ። ምክንያቱም curiosity ይዟችሁ ሄዳችሁ አንብባችሁ ችግር እንዳይፈጠር ስለ መጽሐፉ ራሱ ነውር ነው፣ taboo ነው፣ አይነሳም። እና በጣም ደስ የሚለው ነገር በዚህ ላጠቃል፣ ብትቀበሉትም ብትክዱትም የሐሰት ትምህርታችሁን ያፈርሰዋል። ተቀብላችሁትም ክዳችሁትም መጽሐፉን እቀበላለሁ ካላችሁ የአምስቱ ሶላዎች ክፍሎች ተገኙ እናንተ ጋር። አንቀበለውም ካላችሁ በጠቅላላ ሲኖዶሱን ወይም ክህነቱን ወይም ቤተክርስቲያኒቷን ከነማተሚያዋ አልቀበልም ማለት ነው። ወይም ሊቃውንቱ ላይ ማላገጥ ማለት ነው። ስለዚህ በሁለቱም side የፈረሰ ነገር አለ። ኤርሚ ይቀጥልበት።
ኧረ ዳጊ ይሄ ነገር ግድ የላችሁም። ይሄ መጽሐፍ ብዙ ጦስ ይዞ ሊመጣ ነው ደግሞ ማለት ነው። ሌላ እዚህ የሚሰሙ አባቶች ስላሉ ማለት ነው። አስረግጬ የምነግርህ ዳጊ፣ እውነቴን የምልህ የቤተ ክርስቲያን አባቶች፣ የኦርቶዶክስ አባቶች እዚህ ይሰማሉ። ስለዚህ ልጆቻችሁ አሁንም እዚህ የምትሰሙ አባቶች፣ ኦርቶዶክሳውያን ልጆቻችሁ ይህን መጽሐፍ አንቀበልም ብለዋል። እድሜው ከታተመ 86 ዓመት ሞልቶታል። በሀገረ እንግሊዝ በ1931 ዓመተ ምህረት ንጉሱ በስደት በነበሩበት ዘመን ከነበሩ ከኦርቶዶክሳውያን አባቶች ጋር ሆነው የታተመ ነው። 1931 ለመጀመሪያ ጊዜ በሀገረ እንግሊዝ። እነ በረከት መምህር በረከት አዝመራው ገና ምናልባት 40 አካባቢ ቢደርስ ነው እድሜው። እሱ ባልተወለደበት ምናልባት አባቱ ባሉበት ዘመን የነበረን መጽሐፍ አልቀበልም ብሏል፣ ክዷል። ይሄ መጽሐፍ ባለቤትነቱ ማን ነው? መቼም እኚህ ፓስተር እንትና ናቸው አንልም። ብፁዕነታቸው ይታወቃል። ብፁዕ አቡነ ማነው ጳውሎስ ማለት ነው። እንዴት እናደርግ ታዲያ? አሁን ዳጊ ያመጣውን ነገር አይ በቃ ተወርሳው ብለን እንዳንል ለምን ይረሳል ነው ብሎ የሚለው እኛም የምንለው። Okay፣ መጽሐፉ የታተመው ለዚህ ነው ይላል።
እዚህ ጋር ያነበብኩትን ልንገርህ ምን እንደሚል ማለት ነው። ሁለተኛው ድርሰት ላይ ወደ ማዶ ሻገር ብዬ፣ ቆይ ግን ሰው ይግባ እንጂ ምን ለማንበብ አስቸኮለኝ ምልህ። እዚህ ጋር ጉዳዩ ነገሩ እየጠነከረ ነው የሚሄደው። በዚህ መጽሐፍ ጉዳይ ላይ ቤተክርስቲያኒቱ ምን ብላ እንዳስተማረች እሱን እናንብብና ይሄንን ዳጊ በየቤቱ ሄዶ እየተከራከረበት እንደውም ቤተክርስቲያን የገባችው ውሻ ይመስል እያስወጡት ነው ዳጊን ማለት ነው። ለምን እዚህ ጋር በስርዋጽ የገባ ሳይሆን በዓላማ ሆን ብሎ የተጻፈ ሁለት ክፍል ስለ መልካም ስራና ስለ ጽድቅ መንገድ የሚናገረው አለ። እውነት ለመናገር ወንድሞች እናቶቼ፣ ይህንን የእግዚአብሔርን ቃል መጽሐፍ ቅዱስን የተረዱ ኦርቶዶክሳውያን አባቶች ናቸው የጻፉት። ጽሕፈቱን ግን ስታየው የሆነ አንድ ፓስተር የጻፈው ነው ይመስልህ። ይሄኛውን የሙሉ ወንጌል ቤተክርስቲያን ፓስተር፣ ይሄኛውን የመሰረተ ክርስቶስ ወይ የአማኑኤል ቤተክርስቲያን ፓስተር የጻፈው ነው ይመስለው። ለምን ፓስተር እንደጻፈው ይመስላል ብለህ ካልከኝ ጥርት ያለ የወንጌል ትምህርት ነው። ምንም ውስጡ ብለህ የምትተፋው ነገር የሌለው ማለት ነው። ኤርሚያስ እንደዚህ ያካበዳችሁለት፣ ዳጊ እንደዚህ ያካበድክለት መጽሐፍ ምን ስላለ ነው አሳዩን ብላችሁ ለምትሉ እንግዲህ አንድ የመታችኋል እናሳያለን ማለት ነው። ምን እንደሚል ስማልኝ፣ ምን እንደሚያወጋው፣ ኦርቶዶክሳውያን ለምን እንደሚሸሹት፣ ዳጊ ለምን እንደምትሸሹት ይሄን ነገር ወይ መኑ ወይ ካዱ ብሎ በየቤቱ እየገባ ትንፋሽ እያሳጠዋቸው ያለው ምክንያቱ ምንድን ነው? መጽሐፉ ስለምን እንደሚያወራው ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ አስቀድሞ እውነተኛው የጽድቅ መንገድ አልታወቀም ነበር። ነገር ግን ዛሬ ሰማያዊ አባታችን እግዚአብሔር እውነተኛውን የጽድቅ መንገድ አሳየን። እንዴት ድንቅ ነው! አንተ እያጻጻፉ ራሱ እውነተኛውን የጽድቅ ምን አሳየን? መንገድ አሳየን። መንገዶች አይልም፣ መንገድ ነጥሎ ነው የጻፉት። መንገዶች አይልም፣ መንገድ አሳየን። ጽድቆች አይልም፣ ጽድቅ አሳየን። ይኸውም የጽድቅ መንገድ የተባለ የተባለች አይልም፣ ልብ በሉ፣ የተባለች አይልም፣ በሴት አንቀጽ የተባለ የጽድቅ መንገድ የተባለ አንድ ልጁ እና እናቱ እና ጻድቃን እና ሰማዕታት የለም። ይኸውም አንድ የጽድቅ መንገድ የተባለ አንድ ልጁ ጌታችን ኢየሱስ ክርስቶስ ነው። እንዴት ድንቅ አይነት አጻጻፍ ነው አንተዬ! ከእርሱ በቀር ሌላ ወንድም ይሁን ሴት፣ ወጣትም ይሁን ሽማግሌ፣ ሌላ ከእርሱ በቀር ሌላ ወደ ሰማያዊ አባታችን ወደ እግዚአብሔር አብ ማለት ነው፣ ወደ እግዚአብሔር የሚወስድ የለም ከእርሱ ሌላ። አዎ፣ አቤቱ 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 አቤቱ! ይሄ ኦርቶዶክስ ውስጥ ነው ተጽፎ የተገኘው በራሷ ቤተክርስቲያን ሊቃውንት። እድሜው 86 ዓመት ሞልቶታል። በእርሱ ሌላ ከእርሱ ሌላ ወደ አብ የሚደርስበት የለም ብለው አሉ። አዎ፣ ይሄ እኮ ታዲያ ታምረ ማርያም ላይ ከተጻፈው ጋር አንድ ክፍል ጋር ይጣላብኛል። ማርያም ብሂል መርህ ለመንግስተ ሰማያት ብለው ካሉት ትምህርት ጋር እርስ በርስ እንደ ደጋ በግ ይዋጋልሃል ማለት ነው። የለም ከእርሱ በቀር ከማ የጽድቅ መንገድ ከተባለው ከጌታችን ከኢየሱስ ክርስቶስ በቀር ወደ ሰማያዊ አባታችን ወደ አብ ማለት ነው፣ ወደ እግዚአብሔር ወደ አብ ማለት ነው የሚወስድ የለም፣ ሌላ የለም። አርሴማ፣ ከተማ፣ በርሶማ፣ በርጩማ፣ ገሪማ ምናምን ሳምሶማ ብለህ ብትል የለም። በቃ ተበተኑ ወንድሞች። አሁን እዚህ ምን ያሰባስበናል? የለም በቃ የለም ከተባለ የለም። ጸሐፊዋ የኢትዮጵያ ሙሉ ወንጌል ቤተክርስቲያን አይደለችም፣ ኦርቶዶክስ የለም። እርሱ ጌታችን ኢየሱስ ክርስቶስ እኔ የእውነትና የሕይወት መንገድ ነኝ፣ በእኔ በኩል ካልሆነ በቀር። እዴ እንዴት ነው ነገሩ? ይሄን እኮ ነገር ጴንጤዎች ነበሩ በጣም ብዙ ጊዜ የሚያወሩት። በእኔ በኩል ካልሆነ በቀር ማን ያለው? ጌታችን ኢየሱስ ክርስቶስ። እሺ፣ በእርሱ በኩል ካልሆነ በቀር አንድም ወደ አብ የሚመጣ የለም ብሎ ተናግሯልና ዮሐንስ 14:6 right ሰጥተናል። የጌታችን ንግግር እውነት ነው የጻፉት።
አቤት አጻጻፍ፣ አቤት አቀማመጥ፣ አቤት ብዕር አጣጣል ይባላል። እሺ ቀጥል። ስለዚህ እኛ ሁላችን ይህንን የማያሳስት፣ ከዚህ ውጭ የመጡ መንገዶች መንገድ ናቸው መንገድ ናት ተብላ የምትባል አሳሳች ነች ማለት ነው። አሳሳቾች ናቸው ማለት ነው። ይህንን የማያሳስት እውነተኛውን የጽድቅ መንገድ፣ እውነተኛውን የጽድቅ መንገድ ክርስቶስን ብቻ ይዘን፣ እንዴ ሉተር ደግሞ ከየት መጣ? እዚህ ጋር ከየት መጡ? ቆይ ጴንጤዎች እዚህ ጋር ደግሞ በ1931 ዓመተ ምህረት ሲታተም ክርስቶስን ብቻ ይዘን፣ ክርስቶስን ብቻ አዎ ይዘን ከሄድን፣ ዘወትር እየናፈቅን አባታችን ሆይ እያልን ከምንጠራው ከሰማያዊ አባታችን ከእግዚአብሔር ዘንድ ወደ ሰማያዊ ሀገራችን ወደ መንግስተ ሰማያት እንደርሳለን። ማንም ብቻ ይዘን ከሄድን ያለቱት ክርስቶስን ብቻ ይዘን ከሄድን። ሉተር እዚህ መጠርጠር አለበት። 1931 ዓመተ ምህረት የዛሬ 86 ዓመት ሳይኖር አይቀርም ሉተር። Okay፣ ክርስቶስ ብቻ የሚለው አንዱ ሶላ እዚህ ጋር።
እሱ ሀሳብ ነው ኤርሚዬ፣ እሱ ሀሳብ initial salvation ን እያወራ እንዳልሆነ ያሳያል ስትጨርሰው ማለት ነው።
Okay፣ እኔ አነባለሁ። አንተም እንትን ዙሩን አክርረኸዋል። አነባለሁ። አንብብ ያልከኝ ነው አለ። ዳግም ጥላሁን ማለት ነው አይደለም? ዳግም ጥላሁን ዳግመኛ ማለት ነው። ዳግም በስራችን እንጸድቃለን፣ መንግስተ ሰማያት እንገባለን ብለን አንመካም። ወይኔ ኦርቶዶክሳዊ አንተ ደበቁ በእውነት እንዴ! በስራዬ ነው የምጸድቀው፣ በስራዬ፣ በስራችን፣ በስራዬ፣ እንደ ስራዬ ነው፣ እንደ ስራችን፣ በስራ በስራ በስራቸው በስራችን ብላችሁ ምትሉት። ዳግም ልብ በሉ። ዳግም ጥላሁን አይደለም። ዳግም ማለት ሁለተኛ ማለት ነው። ሁለተኛ በስራችን እንጸድቃለን መንግስተ ሰማያት እንገባለን ብለን አንመካም። አንመካም። አዎ፣ ታዲያ በምን ነው የምትመኩት? የምንጸድቅበት ሃይማኖታችን እምነት ማለት ነው። ሃይማኖት የግዕዙ ቃል የምንጸድቅበት ሃይማኖታችን ክርስቶስ ብቻ ነው። አቤት አቤት! እስካሁን የሚል የለም። እንደ ጉሽጠላ ስንጠጣ ድሮ እንደምንለው የለም። ዝም ብሎ ሰተት ብሎ የሚገባ ነው። ሃሌሉያ።
ኤርሚዬ፣ ኤርሚዬ፣ መንግስተ ሰማያት እንደርሳለን፣ ወደ መንግስተ ሰማያት እንገባለን ይላል እዚህ ላይ ክፍሉ። ስለዚህ እነሱ initial salvation የሚባል ያው መጽሐፍ ቅዱስ ላይም የለም፣ ቁርአን ላይም የለም። እሱም በኋላ ያወራሉ ሲገቡ። ግን አለ አለ ብለን እናስብና የመጀመሪያውን ጽድቅ ያገኘንበት ብለው የሚያስቡት ነው። የመጀመሪያው ጽድቅ እነሱ አገኘን ብለው የሚያስቡት መንግስተ ሰማያት ያገባቸዋል እንዴ? እነሱ አያገባንም እኮ ነው የሚሉት። No፣ ገና ሜሮን አለ፣ ገና ሜሮን አለ፣ ገና እንትን አለ ነው የሚሉት። እዚህ ላይ ደግሞ ጽድቁ መንግስተ ሰማያት ያስገባል ይላል። ስለዚህ ስለ initial salvation አይደለም የሚያወራው ማለት ነው። ይሄኛው ጽድቅ መንግስተ ሰማያት ያስገባል። የእነሱ ግን initial salvation መንግስተ ሰማያት አያስገባም። ጽድቅ እንትን ያስፈልጋል፣ ሜሮን፣ ቁርባን፣ መልካም ስራ ምናምን ስላለበት ማለት ነው። ቀጥል ኤርሚ።
Wow፣ ልክ ነህ። በጣም ወሳኝ ነገር ነው ያነሳው። በየመካከል መግባት ትችላለህ በፈለክበት ሰዓት ላይ። እሺ፣ ክርስቶስ ብቻ ነው የምንጸድቅበት ሃይማኖት ወይ እምነት ማለት ነው። ሃይማኖት ብሎ የሚለው በቅንፍ እምነት ክርስቶስ ብቻ ነው። ስለዚህ ጌታችን ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔ አሳርፋችኋለሁ ማለቱ በእኔ ጽኑ ሲል ነው ይላል። ማነው ብላ ማነው አሳርፋችኋለሁ ቀንበሬን በላያችሁ ተሸከሙ ብለዋል። ማቴዎስ 11:28። አዎ ልክ ነው ብሏል። እንዲህም ማለቱ በእኔ ጽኑ ሲል ነው። በእኔ እመኑ፣ በእኔ ቁሙ፣ በእኔ ጽኑ ሲል ነው። ጥሩ ነው፣ ማለፊያ ነው። ደግሞ ይላል ቅዱስ ጳውሎስ ጽድቅ በሃይማኖት ወይ በእምነት ብቻ እንዲገኝ ስራ በመስራት እንዳይገኝ በጻፋቸው መልእክቶቹ ሁሉ ያስተምረናል። ጳውሎስ ምን ብሎ? ጽድቅ በሃይማኖት ወይ በእምነት ብቻ እንዲገኝ ስራን በመስራት እንዳይገኝ በጻፋቸው መልእክቶቹ ሁሉ ያስተምረናል። ሰው ስራ ሳይሰራ በሃይማኖት በእምነት ብቻ እንዲጸድቅ እናውቃለን ብሏል። What? ሮሜ 3:28 ልክ ነው ብሏል። ኦርቶዶክስ በራሷ መጽሐፍት ራሷ ፈረሰች። ኦርቶዶክስ በራሳቸው መጽሐፍቶች ራሳቸው አፈሩ። ኦርቶዶክሳውያን በራሳቸው መጽሐፍቶች ራሳቸው ተዋረዱ። በእውነት ነው ብዬ የምላችሁ እንኳንም እነዚህን መጽሐፍቶች ጻፏቸው የኦርቶዶክሳውያን አባቶች የዛሬ 86 ዓመት የአንድ አረጋዊ እድሜ ያለው መጽሐፍ ነው ይሄ መጽሐፍ። እሺ ብሏል። ከዚህም ቀጥሎ በአራተኛው ምዕራፍ በአራተኛውና በአምስተኛው ቁጥር ምዕራፍ 4 ማለቱ ነው ሮሜ መልእክት የሚሰራ ሰው ዋጋው አይቆጠርለትም እንዲያው እንደሚገባው ሰራ ይባላል እንጂ የማይሰራ ግን ኃጢአተኛውንም በሚያጸድቅ በእግዚአብሔር ቢያምን ማመኑ ጽድቅ ሆኖ ይቆጠርለታል ብሏል። ደግሞም ይልቁኑ በጣም የሚያስረዳ በኤፌሶን መልእክቱ አምነን በጸጋው ድነናልና እናንተም የዳናችሁት በእግዚአብሔር ቸርነት ነው እንጂ በስራችሁ አይደለም። እኛም የዳንን በስራችን አይደለም፣ ማንም የሚመካ እንዳይኖር ብሏል። ኤፌሶን 2:8-9 ልክ ነው ብሏል። ዳግም ደግሞ ሌላ ልጨምርልን ነው፣ አይበቃም? በኤፌሶን ብቻ አይፋታንም ጳውሎስ። አይ ዳግም ሁለተኛ ወደ ገላትያ ሰዎች በጻፈው በሁለተኛው ምዕራፍ በ21ኛው ቁጥር የእግዚአብሔርን ጸጋ አልክድም የኦሪትን ሕግ ብሎ የሚለውን ቃል ማለት ነው። የኦሪትን ስራ በመስራት የሚጸድቁ ከሆነ እንኪያስ ክርስቶስ ለከንቱ የሞተ ነው ብሎ ተናግሯል። ጳውሎስ በገላትያ መልእክቱ፣ በኤፌሶን መልእክቱ፣ ኢየሱስ በማቴዎስ ወንጌል ላይ። Okay። ይህም ሰው ሁሉ በስራው እንዳይጸድቅ በእግዚአብሔር ጸጋና በክርስቶስ ሞት እንዲጸድቅ ያስረዳል። ክርስቶስ መሞቱ ሰው በስራው መጽደቅ ስለማይችል ስለሆነ ነው። What? ኧረ ግድ የላችሁም። ይሄንን የሆነ ፓስተሮች ናቸው የጻፉት።
የሚቀጥለውን ገጽ ርዕሱን ብቻ ነው ፈልገው ኤርሚ ያሳየኝ። የሚቀጥለውን ገጽ ርዕሱን ብቻ ምን ይላል?
መልካም ስለ መልካም ስራ።
ስለዚህ ስለ ጽድቅ ጨረሰ ማለት ነው አይደለ?
አለቀ።
በቃ የጽድቅ መንገድ ውስጥ አሁን ያነበብከው የጽድቅ መንገድ ውስጥ ለጥምቀት ለድነት አሳየኝ እስኪ፣ ሜሮንን አሳየኝ እስኪ፣ የዘላለም ሕይወት ስለሚሰጠው ቁርባን አሳየኝ እስኪ፣ ስራ ለድነት አሳየኝ እስኪ፣ ፍትሐት ለድነት አሳየኝ እስኪ። Okay የለም። ከሌለ እንግዲያው እኛ እንደምንለው ነው ማለት ነው። ወንጌል ማለት ገጽ 93 ብቻ ነው። ቀጥል ኤርሚ። ሜርሲ please ብትይ ደስ ይለኛል። ቀጥሎ ኤርሚ።
ኧረ ይኸው እሰጣታለሁ፣ እሰጣታለሁ። Okay ቀጥይ እህትየው፣ ይኸው በዩ ራሳቸው ጻፋችሁ መጽሐፍ። እኔ ቡናዬን እየጠጣሁ እሰማችኋለሁ። ያ
እሺ ዳጊ፣ አንተ ጨርሰህ ነው እኔ የምቀጥለው?
ያንቺ ዛሬ እኮ አንቺ ቀን ነው ኤርሚ፣ አንቺ ነሽ እኮ ያፈነዳሽው እንትን እና እኛ እንዲያው ማውራት የለብንም። ኤርሚ ያው ኤርሚ ኤርሚ ነው። እኔ ግን ማውራት የለብኝም።
አንተ አመጣኸው እኔ ላፈንዳው። እሺ anyways ምንድነው በመጽሐፉ ላይ መምህር በረከት አዝመራው በሰራው ቪዲዮ ላይ አይታችሁ እንደሆነ ያው ገብቼ ረጅም comment ጽፌለታለሁ፣ ገብታችሁ ታዩታላችሁ። አንዳንድ ቃላቶችን ይናገራል ሲያወጣ። አንደኛ ከቃላቶቹ ከንግግሮቹ ቀደም ብለን እንግዲህ አንድ የሚባል አባባል አለ አይደለ? ማንበብ ከቻልክ የሰው ፊት መጽሐፍ ነው የሚባል እና ፊቱ ያስታውቃል። Comfortable ሆኖ አይደለም መጽሐፉን የከዳው። የቤተ ክርስቲያኒቷ መጽሐፍ አይደለም ሲል እዚህ ቲክቶክ ላይ እየነደደ ያለውን እሳት ለማብረድ እኛም በየገባንበት የዳጊ obviously ይታወቃል። እኔ ደግሞ አንዳንድ ልጆች አሉ confusion ኖች፣ ለምሳሌ የሁለት ሰዎች ቤት experience አለኝ። ገብቼ ይሄንን መጽሐፍ በምከፍትበት ሰዓት እኔንም ከሁለቱ ቤት ነው ያስወረዱኝ። So ይሄንን መጽሐፍ እንደ ጦር ነው የሚፈሩት። ለነሱ እንግዲህ ወይ የመከላከያ ጦርም በለው አየር ኃይልም በለው የምድር ኃይል ሆኖባቸዋል። ይሄ መጽሐፍ በተከፈተበት ቦታ ሁሉ ያወርዱናል። ስለዚህ ምንድነው ድሮን Exactly ድሮን ነው የሆነባቸው።
ድሮን ነው ስሙ፣ ነው ስሙ።
So ከፊቱ መምህሩን ስታዩት እዚህ ያለውን እዚህ platform ኡ ላይ ያሉትን ወጣቶች እነሱን ለመደገፍ ለነሱ እሳት ለማብረድ ፊቱ comfortable አይደለም። እዩት ፊቱን፣ ፊቱ comfortable አይደለም። Deny ሲያደርገው ራሱ ጣራ ጣራ ያያል፣ ግራና ቀኝ ያያል። Focused ሆኖ እንኳን ካሜራ ሌንሱን አያይም። ቪዲዮን በደንብ ሄዳችሁ እዩት። መምህርዬ አልኩት፣ መምህር መጽሐፉ ምን ያህል ተጽዕኖ እንደፈጠረባችሁ የሚያሳየው አልኩት። አንደኛ ካድከው አልኩት። አንደኛ ካድከው፣ ሁለተኛ በጣም ዘገየህ ለማስተባበል። እስከ ዛሬ ለምን ዝም አላችሁ? It's been like 86 years አይደል? ከመጀመሪያው አመት እትም ጀምሮ ማለት ነው። ሶስተኛ መልሱ ላይ ስታዳምጡ ምን ይላል? ከዚህ በኋላም ጥናት ይጠይቃል። የትኞቹ ሊቃውንቶች እንደሆኑ ከኛ መጽሐፍቶች ጋር አስማምተው ንባብና ስርዓቱ ብለው የተረጎሙት ወይም የቤተ ክርስቲያኒቷ መጽሐፍ እንደሆነ ያጸደቁት የትኞቹ ሊቃውንት እንደሆኑ ራሱ እሱን ጥናት ማድረግ ያስፈልጋል የሚል ንግግርን ይናገራል ቪዲዮ ላይ። ሶስተኛ ደረጃ ላይ ምን አልኩት? አሁንም መልሶት ጥናት ይጠይቃል ነው። ስለዚህ ያላለቀ ነገር። በአራተኛ አሁን ስናየው የሚል ቃል ተጠቅመዋል። ስናሳያችሁ ነው ያያችሁት የሚል ጥያቄም ጠይቂያቸዋለሁ። በአራተኛ okay፣ አሁን እዚህ ዳጊ አምጥቶ እዚህ platform ላይ ባያሳየው አላዩትም እስከ ዛሬ ከኛ እጅ ሲወጣ ነው። ከዚህ በኋላ ማስተካከያ ሊደረግበት ይገባል፣ ይታረማል ከተባሉት መጽሐፍቶች መካከል አንዱ ነው የሚል ንግግር ይናገራል። So በዛውም ትንሽ ጎሸም አድርጌያቸዋለሁ። በዮኒ ማኛ ቤት በነበረው ውይይት ማርያም የእስራኤል ፍጻሜ ናት ብለው ተናግረው ነበር። ልክ ነው ወይስ ዳህፀ ልሳን ነው መምህርዬ ብያቸዋለሁ። So ይሄ የሰጠሁት comment ነው። እዛ ላይ እንደምታዩት ሲናገሩ እንደሰማችሁት መጨረሻ ላይ አንድ ቃል ይናገራል ይሄ መምህር። ያው እኔ ግለሰብ ነኝ ይላል። ግን እንደ ግለሰብነቴ እንደ ቤተክርስቲያን ልጅነቴ ያነበብኩትና ጥናት ያደረኩበትን ነገር ቤተክርስቲያኔ እንድታርም ጠቁማታለሁ አይነት ንግግር። ያ ማለት ምንድነው? Obviously ቤተክርስቲያኒቷ አላወገዘችውም። እሱ authority ው እንደሌለው ያውቀዋል። መጽሐፉን የማውገዝ ልክ አይደለም፣ ቃል በቃል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ አይደለም ይላል። ቪዲዮውን አሰማችኋለሁ። አይደለም ይላል። መካድ እንደማይችል ያውቀዋል። የሆነ ነገር ሊመጣበት እንደሚችል ያውቀዋል። ስለዚህ መጨረሻ ላይ ደግሞ ማስተባበያ ሰጥቶ ድምድም ያደርጋታል። ተጨንቋል። ቪዲዮ ላይ ራሱ ጣራ ያያል፣ ወደ ግራ ያያል፣ ወደ ቀኝ ያያል። ካሜራ ሌንሱ ላይ focus አድርጎ አይደለም የሚያወራው። ምንድን ነው ስትሉ እዚህ ላይ ያለውን እሳት ለማብረድና ለማብረድ ብቻ። እራሱ ያመጣው መጽሐፍ ላይ፣ ሁለተኛ እትሙን ያመጣው፣ እራሱ ያመጣው መጽሐፍ ላይ አናቱ ላይ post ያደረገው በጣም በሚገርማችሁ ሁኔታ ሰው ራሱ ላይ reference post ያደርጋል። ይህ ሁለተኛው ድርሰት በኢትዮጵያ ሊቃውንት እንደገና ታርሞና ተሰናድቶ የታተመ ይላል። እላዩ ላይ እኮ ነው post ያደረገው። እላዩ ላይ post አድርጎ ታርሞን ተሰናድቷል ይላል። Okay ብዬ አባ ገብቶ ነው። እሺ so ታርሟል፣ ተሰናድቷል ይላል። ስለዚህ ወገኖች በደንብ ማስተዋል ያለብን ወንጌል ይጠላል። የካዱት መጽሐፉን አይደለም፣ የካዱት ኢየሱስን ነው። ለምን? የጽድቅ መንገድ ክርስቶስ ብቻ ስለተባለ ነው። ቃል በቃል የአንግሊካንና የፕሮቴስታንቶች ተጽዕኖ አለበት ይላል ቪዲዮ ላይ። የነሱ መጽሐፍት ላይ የኛ ተጽዕኖ ለመካድ ሲሞክሩ የማይፈነቅሉት ድንጋይ የለም። የማይፈነቅሉት።
የፕሮቴስታንት ተጽዕኖ በስደት በነበረች ጊዜ ነበረባት። Really? ከዛ በኋላ እኮ ሁለቴ ታይቷል። እንዴት አልታረምም? ስለዚህ አሁን እንግዲህ መምህር በረከት ራሳቸውም ከመጡ እንደው እንቀበላቸዋለን። ኦርቶዶክሳዊንንም እየተቀበልን ደግሞ እናወራለን። ዳግዬ ቀጥሉ ወገኖች አላችሁ። ቤካ፣ ፓስተርዬ።
መሲ ግን በቪዲዮ አሳየና አንድ ያልገባኝ ነገር አለ። ምንድነው በፕሮቴስታንት እንደ ኦርቶዶክሳውያን ስደት ገጥሟቸዋል እንዴ? ገጥሟቸው ነበር ወይስ እኛ ተሰደድን? ነገርየው እንዴት ነው? ያብዬን ለምዬ ነው ወይስ እንዴት ነው?
እሺ ቪዲዮ ትልቁ ላይ አድርገኝ ያሳያል።
በየትኛው ዘመን ነው ደግሞ እኛ
ንጉስ ነው የተሰደዱት እኮ፣ ቤተክርስቲያኗ አልተሰደደች። ምንድን ነው? ቆይ አልገባኝም ጥያቄ።
ኦርቶዶክስ
ለማንኛውም ግን ይኸውላችሁ ቤካይ፣ ለማንኛውም ዛሬ አሁን 2017 ነው አይደል? በኢትዮጵያ ነው 18 17 መሰለኝ። ስንት ነው? 17 18፣ I'm sorry።
17።
እሺ whatever 17። አሁን ለምሳሌ ከዛሬ ይህን መጽሐፍ ቢቃወሙት፣ ማለት በቃ ባይቀበሉት፣ እስከ 2017 ዓመተ ምህረት ድረስ የሉተርን ትምህርት ቤተክርስቲያናቸው ውስጥ አስርጸው አስገብተው ካህናትና ምዕመኑ እንዲጠቀሙበት ይላል። አሁን ታሳያቸዋለች። ካህናትና ምዕመኑ እንዲጠቀሙበት የተዘጋጀና በሊቃውንቱ በድጋሚ የታረመ ነው። አንዴ እኮ አይደለም፣ ሶስት ጊዜ ነው ሊቃውንቱ ያረሙት። አሁን ዛሬ አንድ መምህር መጥቶ ሶስት ጊዜ ያረሙትን ሊቃውንቶች መልሶ ሊያርማቸው አይችልም። ሶስት ጊዜ እንግዲህ አሁን ልታሳቡበት የማትችሉት መጽሐፍ ነው። ከመጽሐፍም ክፋቱ ሶስት ጊዜ ስታርሙት ሊቃውንቶች ተሳትፈውበታል። አሁን ከዚህ በኋላ አልቀበለውም ብትሉ ችግር የለም። እስከ 2017 ግን የሉተርን ትምህርት ስትቀበሉ ነበር። ከዚህ በኋላ ደግሞ መቀየር ትችላላችሁ። ቀጥሉ መርሲ።
እሺ ዳጊ፣ ከእንደገና ልጀምር።
አስተምሮ ይሄ ነው፣ በዚህ ነው በቃ የምትገለጠው ማለት።
እሺ ራሱ ነው ቪዲዮ ጸጥ ብሎ የሚጀምረው፣ ከዛ ይመጣል። Facial expression ኑን ተመልከቱልኝ። እሺ።
በስርዓት የፈራ ሰው ነው የሚመስለው።
እዩት በደንብ ፊቱን ብቻ እዩልኝ፣ አስተውሉት።
እምነት ማለት ነው። በእምነት ብቻ፣ ክርስቶስ ብቻ። ሁለቱ ሶላዎች እዚህ ተገደሉ ማለት ነው። እዚህ ተገኙ በኦርቶዶክስ ቤተክርስቲያን ውስጥ አምስቱ ሶላዎች ብሎ እነ ሶላ እና እንደው በሶላ ብቻ ብሎ ሲል የነበረ ደብተራ ሁሉ አሁን ጥግ እናስይዘዋለን ማለት ነው። በራሱ በትር ወገብ አገዳውን እየመታ ያው በትሩ
ጋንንታዊ ነው ሲል አልነበረ?
ያው በትሩ የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን ያሳተመችው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህ መጽሐፍ እየተዘዋወረ በብዙ ውይይቶች ላይ ሲቀርብ አይታችሁታል። አሁንም ኤርሚያስ እንደ ትልቅ የኢትዮጵያ ቤተክርስቲያንን አስተምህሮ የሚገልጽ መጽሐፍ አድርጎ ሲያቀርበው ነበረ። ለማንኛውም ይህ መጽሐፍ የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ተብሎ ሊቆጠር የሚችል መጽሐፍ አይደለም። የኢትዮጵያ ቤተክርስቲያን በጣም የረዥም ዘመን ታሪክ ያላት፣ ብዙ ድርሳናት ያሏት፣ በጉባኤ ቤት የሚተረጎሙ የተጠበቁ መጽሐፍት ያሏት ቤተክርስቲያን ነች። ከነዛ መጽሐፍት ምስክር ማምጣት የማይችል ሰው አንድ በስደት አባቶች በስደት በነበሩበት ጊዜ፣ ንጉሱ በስደት በነበሩበት ጊዜ የታተመ፣ በምን ተጽዕኖ እንደታተመ የማይታወቅ፣ በውስጡ ብዙ አከራካሪ ነገሮች ያሉበትን መጽሐፍ ይዞ የኢትዮጵያ ቤተክርስቲያን አስተምህሮ ይሄ ነው፣ በዚህ ነው በቃ የምትገለጠው ማለት ትክክል አይደለም። ሆኖ ሆኖ ግን ስለ መጽሐፉ አንዳንድ ነገር እንነጋገር። በመጀመሪያ መጽሐፉ ለንደን ነው የታተመው የመጀመሪያው እትም። በኋላ ወደ ኢትዮጵያ ሲመለሱ በሊቃውንት ታይቶ ታርሞ ምናምን የሚል ነገር አለው። ግን እሱ ያው ገና ኢትዮጵያ ከጣሊያን ወረራ ገና ሳትረጋጋ በመጀመሪያዎቹ ዓመታት ውስጥ የነበረ ክስተት ነው። ሊቃውንቱም ተሰብስበው እንዴት አድርገው አይተውት የሚለው ነገር ሁሉ አጠራጣሪ ነው። ስለዚህ እሱ መጠናት አለበት። ማን ያየው፣ እንዴት ነው ያለፈው የሚለው ነገር ሌላ ጉዳይ ነው። መጽሐፉ ግን የኢትዮጵያ ቤተክርስቲያን የጸሎት መጽሐፍ ተብሎ ታተመ እንጂ፣ ያው እንግሊዝ ነው የታተመው እንዳልኳቸው መጀመሪያ ብዙ የአንግሊካን ቤተክርስቲያን ተጽዕኖዎች ያሉበት መጽሐፍ ነው። አንደኛ በኢትዮጵያ ቤተክርስቲያን ያልተለመዱ ነገሮች አሉ። ከጸሎት መጽሐፍ ጋር የሃይማኖት መግለጫ፣ የመጽሐፍት ቀኖና ቁጥር አብሮ ማስገባት የለም። ለምሳሌ መጽሐፈ ቅዳሴያችን ላይ የለም። ሌሎች ሰዓታት፣ ሌሎች መጽሐፍት ላይ የለም። እዚህ መጽሐፍ ላይ የሃይማኖት አዕማደ ምስጢራት፣ የድህነት ትምህርት፣ የመጽሐፍት ቀኖና ቁጥር የሚል ዝርዝር አለው። እና ይሄ ከምን መጣ ካላችሁ የ Anglican Book of Prayer፣ Common Book of Prayer የሚባል አለ። እሱ መጽሐፍ እነዚህ ሁለቱ ነገሮች ጸሎቶችንና አስተምህሮዎችን ነው የያዘው። የአንግሊካን article ኦች አሉ፣ የእምነት መግለጫዎች እዚያ መጽሐፍት ውስጥ አብረው ይካተታሉ ሁሌ ሲታተም ማለት ነው። እና አዕማደ ምስጢራት ያው እነሱ በራሳቸው የሚገልጹበት መንገድ አለው። ለማንኛውም ከዚያ የተወሰደ ነው። ይህ ስለ justification፣ ስለ ጽድቅና ስለ መልካም ስራ የተነገረው ደግሞ ቀጥታ ከዚያ ጋር የሚገናኝ ነው የምታገኙት። የዚያን ሀሳብ እዛ የ Anglican Book of Prayer ያለው ያስተምሮ ነው። እዚህ ላይ ያለው እኛ ጋር ደግሞ ሰፋ ያለ ነው። ያው ሀተታ አለው፣ expanded ነው፣ ለማሳመን ይመስላል። ብዙ ጥቅሶች ምናምን አሉት፣ ግን ሀሳቡ ቀጥታ ከዚያ የተወሰደ ነው። ሁለተኛ በኢትዮጵያ ቤተክርስቲያን የማይታወቅ እንግዳ ጸሎት አለ፣ በውሰት ከዚህ ከ Anglican Book of Prayer የመጣ ማለት ነው። ይሄ ምንድነው? አስርቱ ቃላት እየተናገረ ካህኑ፣ ህዝቡ ደግሞ አሜን በልባችን ውስጥ አሳድርብን ይላል። የሰማይ አባታችን ነው ይላል። በእኛ ቤተክርስቲያን የለም እንዳልኳቸው፣ በአንግሊካኖች ያለ፣ አንግሊካን እንግዲህ የፕሮቴስታንት denomination ውስጥ የሚመደብ ነው። እነዚህ high church ከሚባሉት ውስጥ ነው። እና እዛ ላይ ያለው ጸሎት እዚህ ጋር መጥቶ ገብቷል እንዳለ ከነሙሉ form ኡ ማለት ነው። ስለዚህ እንደውም ጸሎቱን ከዛ የተዋሰ መጽሐፍ ነው ማለት ነው። እንግዲህ አስባችሁታል። በኦርቶዶክስ ቤተክርስቲያን፣ በኢትዮጵያ ቤተክርስቲያን ጸሎት አንሶ አባቶች ከአንግሊካን የጸሎት መጽሐፍ ተውሰው ጸሎት ሲያስገቡ ማለት ነው። እና እንደዚህ አይነት ነገሮች ያሉት መጽሐፍ ነው። ስለዚህ በምን ተጽዕኖ ነው እንደዚህ የሆነው ብሎ ማጥናት ያስፈልጋል። በእርግጥ ምናልባት በስደት ሀገር በነበሩበት ጊዜ condition ተቀምጦላቸው የሆነ የታተመው፣ ይሄን አውጡ ይሄንን አስገቡ የሚል ነገር ሊኖር ይሆን አይታወቅም። ማጥናት ያስፈልጋል። ለማንኛውም ኢትዮጵያ ቤተክርስቲያንን አስተምሮ የማይገልጽ ከሌላ ከፕሮቴስታንት denomination ጸሎትን የተዋሰ፣ አስተምህሮን የተዋሰ ነው። ይህ የመጽሐፍት ዝርዝር የሚል አለ እዚህ ውስጥ፣ የቀኖና መጽሐፍት ዝርዝርም የሚል አለ። እሱንም Anglican Book of Prayer ላይ ታገኙታላችሁ። ስለዚህ እንደዚህ የተቀየጠ የኢትዮጵያ ቤተክርስቲያንን እንዲመስል መልክ የተሰጠው አንዳንድ የሌጦን ሌሎች ጸሎቶች ተጨማምረውበታል። ከዚህ ከኛ የሄዱት ግን ግማሽ በጣም doctrinal በሆኑ ጉዳዮች ላይ የእነሱን አስተምህሮ የተመረሰበት መጽሐፍ ነውና ከፕሮቴስታንት ጋር በሚደረግ ውይይት ይህን መጽሐፍ ቤተክርስቲያን በጉባኤ የምታስተምርባቸው መጽሐፍት እያሉ በተጽዕኖ የታተመና አሁን ስናየው በጣም ብዙ ችግር ያለበትን መጽሐፍ የኢትዮጵያ ቤተክርስቲያን ዋና መጽሐፍ አድርጋችሁ ማቅረብ ያሳፍራል። አሳፋሪ የሆነ አካሄድ ነው። ይሄ እንደው ለፖለቲካ ነው፣ ለሃይማኖት አይሆንም። ይሄ ለፖለቲካ እንኳ ጥሩ ፖለቲካ ራሱ እንደዚህ አይቀበልም። ምክንያቱም ተአማኒ ምንጭ ቤተክርስቲያን ወይ የኔ ከምትለው ከምትቀበለው ምንጭ ነው አቅርቦ መወያየት የሚገባውና ይሄ መጽሐፍ የኛ መጽሐፍ አይደለም፣ የኦርቶዶክስ ቤተክርስቲያን መጽሐፍ አይደለም። ወንድሞቻችንም ሌላ መጽሐፍ ፈልጉ። ትርጓሜ መጽሐፍት ላይ፣ ሃይማኖት አበው ላይ የቤተክርስቲያን አስተምህሮ ታገኛላችሁ። እሱን አቅርቡና ተነጋገሩ። እና ይሄ ምንድነው በሌባ እንደ ሌባ በመስኮት አይነት አካሄድ ጥሩ አይደለም። የዚህ መጽሐፍ ጉዳይ እዚህ ላይ ያልቃል ማለት ነው። እኛ መጽሐፍ አይደለም። የኢትዮጵያ ቤተክርስቲያን ይታረማሉ፣ ይታያሉ ካለቻቸው መጽሐፍት ውስጥ እንግዲህ ጠረጴዛ ላይ እየተቀመጠ ነው ማለት ነው። ከሚታረሙ መጽሐፍት ካስፈለገ እንኳን ቤተክርስቲያን የታወቀ የጸሎት መጽሐፍት አላት። እንደው ያስፈልጋል እንጠቀምበት ከተባለ እንኳን ታርሞ፣ በትክክል ታርሞ ልንጠቀምበት የሚችል መጽሐፍ ሊሆን ይችላል። ለአሁኑ ግን አይደለም። ቤተክርስቲያን እስከምትል መጠበቅ አለብን። በእርግጥ እኛ የግለሰቦች ነን፣ ግን የቤተክርስቲያን ልጆች ስለሆን ያጠናነውን ያየነውን ነገር ማሳወቅ ለሊቃውንትም ለውሳኔ ስለሚረዳ ነው ይሄንን የምንለው እንጂ ቤተክርስቲያን ትወስንበታለች። Even የሚገርማችሁ ይሄ የመስተበቁ ጸሎት እንኳ ሲያስገባ የእመቤታችንና የመስቀል መስተበቁ ቀርቷል ተለይቶ። ያው እነዚህ መስተበቁዎች እንደምታውቁ በፕሮቴስታንት በተሐድሶ ከማይወደዱ፣ ሁልጊዜ ዘመቻ ከሚከፈትባቸው የቤተክርስቲያን ጸሎቶች መካከል ናቸው። Purposefully ተለይተው ቀርተዋል። ስለዚህ ምን ጥርጥር የለውም የኦርቶዶክስና የፕሮቴስታንት ቅይጥ መጽሐፍ ነው እንጂ የቤተክርስቲያን መጽሐፍት የጸሎት መጽሐፍ ሊሆን አይችልም ማለት ነው። ይሄን ላካፍላችሁ ብዬ ነው። Thank you፣ እግዚአብሔር ይስጥልኝ።
እንደሰማችሁት ነው እንግዲህ። ዳግዬ ቀጥል።
አይ ሜርሲ፣ አንድ ነገር ብቻ ልበል። ኤርሚዬ ራሱ ብዙ እንዲል እዚህ ላይ የምፈልጋቸው ሀሳቦች አሉ። አንድ ሀሳብ ማለት የምፈልገው ነገር ምንድን ነው? አሁን የማስበውን ሀሳብ እንደውም comment ላይ ያነበብኩ ነበር። ጥሩ comment ነው ያደረጋችሁት እያየሁኝ ነው። መጽሐፉ የኛ አይደለም አለ። በመጨረሻ እንግዲህ አንድ መምህር ተነስቶ ቤተክርስቲያን ውስጥ ያለው መጽሐፍ የኛ ነው አይደለም የማለት ስልጣን አለው ወይ? Okay፣ መጽሐፉ የእናንተ ካልሆነ ለምን ይታረማል የሚል ቃል ትገባለህ? ያንተ ያልሆነ መጽሐፍ ማረም ጀመርክ እንዴ? መጽሐፉ የኔ አይደለም ካልክ ሊታረም ሊፈተሽ ፕሮግራም ውስጥ የተያዘ መጽሐፍ ነው አትበለኝ። ያንተ እኮ አይደለም። በቃ መጽሐፉ ያንተ ካልሆነ፣ የኦርቶዶክስ ካልሆነ አውጥታችሁ ጣሉት። ግን እስካሁን ግን ያንተ ነው። እስካሁን ያንተ ነው። ለምንድን አልተጣለም? አልተወገዘም? የሊቃውንት እጅ ያለበት፣ ሊቃውንት አንዴ አይደለም ሶስት ጊዜ ያርመውታል። መጽሐፉ ለካህናትና ለምዕመን ይሁን ብለዋል። ከቅዱሳን መጽሐፍት ጋር ተመሳክሮ የተጻፈ መጽሐፍ መሆኑን እዛው front page ላይ ጽፈዋል። ስለዚህ አንድ መምህር ተነስቶ የመጽሐፍ ጉድ ሲያፈላ ማለት ነው። አሁን ችግር አመጣ። ሁሉን አንድን ነገር እንኳን ጥምቀትን ብቻ ቢነካ ችግር አልነበረውም። ሁሉም ነገር ነው የነካባቸው። አብሮ ጥምቀትን የሚያፈርስ፣ ሜሮንን፣ ቅድም ብየዋለሁ፣ የጌታ እራትን፣ መልካም ስራን የሚያፈርስ ነው። ስለዚህ ያለህ እድል እንዲህ አይነት ነገር መካድ ነው ያለብህ። Okay ካደው፣ እንደ ግለሰብ ክዶት ሊሆን ይችላል። ለምን ስለመታረሙ ታወራለህ? አየህ፣ ታውቀዋለህ፣ የራስህ እንደሆነ ታውቀዋለህ ማለት ነው። አንተ እንደሚታረም አገላብጠህ መጽሐፍቶችን አምጥተህ ከአንግሊካን ጋር ከሌሎች የፕሮቴስታንት ተጽዕኖ አለበት የምትል ከሆነ፣ ያው ሁሌም በእኛና በካቶሊክ ነው የምታሳቡት ከሆነ፣ አንተ እንደበራልህ ሊቃውንቱ ያንተ ያህል እንኳ አልበራላቸውም ማለት ነው እንዴ? ያንተ ያህል እንኳ እውቀት የላቸው ማለት ነው? ሊቃውንቱ ያንተ ያህል እንኳ ግንዛቤ የላቸውም ማለት ነው? መጽሐፍ ታትሞ ሲወጣ የቱ የአንግሊካን ተጽዕኖ እንዳለበት እንደሌለበት እንኳ አያውቁም እንዴ? ደጋግመው ሲያርሙ በኋላ ኤርሚ በደንብ ይሄድበታል። ቅድም እሱ የነካው ሀሳብ አለ። ስለዚህ እንግዲህ ተመልከቱ፣ የሁሉ ጭንቀት የመጣው በምንድን ነው? እኛ ከውጭ አስገብተንባቸው አይደለም። ቤታቸው አርመው አርቅቀው ይታተም ብለው ፈቅደው ከላኩ በኋላ መልሶ backfire አደረገ። ቲክቶክ ይመጣል ብሎ አላሰቡም። ሰው እንደዚህ በአደባባይ ጉዳዩን ያፈርጠዋል፣ ይወያያል ብሎ አላሰቡም። አንድ መታረም ያለበት መታወቅ ያለበት ነገር በመጀመሪያ ይህን መጽሐፍ እኔ አይደለም ወደዚህ platform ያመጣሁት። እነ ኤርሚ ረጅም ጊዜ ሄደውበታል። የሚሰማ ሲያጡ ነው እንግዲህ ወደ ሌላው ሀሳብ የሄዱት እንጂ ምንም ዳኒ ቤት ብትገቡ፣ ሜሎስ ቤት ብትገቡ፣ ኤርሚ ቤት የነበረ የኖረ ነገር ነው። ግን በጣም ክህደትና ትምክቱ እየበዛ ሲመጣ ደግሞ እንደገና አንዳንዴ ክለሳ ስለሚያስፈልግ ነው ያመጣ ነው። እና ክለሳው ደግሞ እንዲህ እንደሚያማቸው አልጠበቅም። ለክለሳው የሰጡት መልስ ምንድን ነው? አዎ እድሜ ጠገብ ነው፣ የኛ አይደለም ግን እናረማለን። Okay ሂዱበት። Thank you ሜርሲ።
ተባረክ ዳጊ፣ ጸጋ ይብዛልህ። Yeah፣ ምን ነበር፣ ሁለት ነጥቦችን ለማንሳት ፈልጌ ነበር። አንደኛ ነገር እኔ ግለሰብ ነኝ የሚል ንግግር ይናገራል። አይታችሁ ከሆነ so በግለሰብ ደረጃ መጽሐፉ መወገዝ እንደማይችል ልቦ ያውቀዋል። He doesn't have the authority። የኛ መጽሐፍ አይደለም። ንግግሩ ሲጀምር እና ሲጨርስ ነው። ሲጀምርም ክዶት ነው የጀመረው፣ የኛ መጽሐፍ አይደለም ብሎ ሲደመድምም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ አይደለም፣ ጭራሽ የአንግሊካን እና የፕሮቴስታንቶች ተጽዕኖ አለበት። ለምን? ክርስቶስ ብቻ ስለሚል እዛ ቤት ክርስቶስ ብቻ የሚል ነገር ይካዳል። መምህር በነካችክ ሌሎቹን መጽሐፍቶች እስኪ አምጣቸው የቱ ጋር እንደሚታረሙ።
እህትየው እዚህ ጋር ታዲያ ቆይ እንድትሄጂበት እንደዚህ ብሏል። አሁን ያልሽውም ብሏል። Okay መጽሐፍቶቹ የኛ አይደሉም፣ የአንግሊካን ናቸው፣ ፕሮቴስታንት ናቸው፣ በተጽዕኖ ስር የገቡ ናቸው ምናምን ነገር ብሎ ካለ በኋላ እንደገና ደግሞ እንዲታረሙ ተመድቦባቸው ጠረጴዛ ላይ ከተቀመጡ መጽሐፍቶች መካከል ናቸው ብሏል። ይሄ መጽሐፍ ይታረም ተብሎ በሊቃውንት ጉባኤ ጠረጴዛ ላይ እንደተቀመጠ መረጃውንም ጭምር ያሳያል። የትኞቹ የትኞቹ? አዎ ገድላ ድርሳናቱ ላይ
ክብረት ይስጥልን ኤርሚ፣ ክብረት ይስጥልን። Thank you። ቀጥሉ ቀጥሉ።
እነዚህ ይሄ መጽሐፍ እንዲታረም ጠረጴዛ ላይ ከተቀመጡት መጽሐፍቶች መካከል ነው ብሏል። መምህር በረከት አዝመራው ቤቱን ስለምናውቀው ሊቃውንት ጉባኤ እነዚህ መጽሐፍቶች ይታረሙ ብሎ ከመረጣቸውና ጠረጴዛ ላይ ካስቀመጣቸው እየተፈተሹ እየታዩ ካሉ መጽሐፍቶች መካከል ነው ብለህናልና እሱን መረጃ ታሳየናለህ። እሱን መረጃ ታሳየናለህ። እሱን መረጃ ታመጣለህ። ከታረመ ደግሞ የኦርቶዶክስ ቤተክርስቲያን የምታርመው ከሆነ መጽሐፍ እኮ የአንግሊካን መጽሐፍት ነው የምታርሙት፣ የአንግሊካን ነው ብለህናል። የእንግሊዞች መጽሐፍት ነው ብለህናል። የእንግሊዞች መጽሐፍት ነው ብለህ ስትል ደግሞ በኋላ እህትየው ከተናገረ በኋላ እኔ እዚህ ጋር አሳያለሁ። Okay፣ እነዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን የጻፉት ሊቃውንት በድጋሚ ተመርምሮና ታርሞ በ1936 ዓመተ ምህረት በጃንሆይ በንጉሱ ዘመን ይሄ መጽሐፍ የጻፉት የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንት ናቸው። ስለዚህ በመምህር በረከት አዝመራው ንግግር የኢትዮጵያ ኦርቶዶክስ ቤተክርስቲያን መምህራን የአንግሊካን መምህራን ናቸው ማለት ነው። ምክንያቱም የኔ ጸሎት መጽሐፍ የጻፉት እነሱ ስለሆኑ፣ አንግሊካኖች ስለሆኑ ብሎ ስላለ፣ ስለዚህ የአንግሊካን ቤተክርስቲያን አገልጋዮች ናቸው ማለት ነው የኦርቶዶክስ ቤተክርስቲያን ሊቃውንቶች። ይለይልን። መጽሐፉ የሚናገረው የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንት እንደጻፉት ታርሞ እንደ ድጋሚ ታርሞ እንደተስተካከለ ነው የሚናገረው። መምህር በረከት አዝመራው ደግሞ የለም በአንግሊካኖች ነው የተጻፈው እያለን ነው። እና ይሄን እንሄድበታለን። እህትየው ጨርሺ።
ሜርሲ ግን አሳየን አንዴ በቪዲዮ ብታሳየን ሜርሲ፣ ታርሟል የሚለውን የሊቃውንቱ ምናምን የሚለውን አሳየን። ትላንትና zoom አድርገን ፎቶ ያስነሳሽንን። ኤርሚም ለነገሩ መጽሐፉ ስላለ ትችላለህ፣ ግን
ያው እኔ እዚህ አሳይሻለሁ። እኔ እዚህ ከፍቼዋለሁ።
እሺ፣ thank you።
እህትየው ምንም ያው እነሱ ራሱ ከመጣሽ ማርያም ታምጣሽ ይሉ የለ። ያው ይሄ መጽሐፍ የአንግሊካኖች church ጴንጤዎቹ የጻፉት ነው ብሏል መምህር በረከት አዝመራው ነው ያለው። እኛ አላልም፣ እሱ መልሱን ጠይቁት። ግን መጽሐፉ ብሎ የሚለው ለሁለተኛ ጊዜ የመጀመሪያው 1931 ዓመተ ምህረት በሀገረ እንግሊዝ በኢትዮጵያ ኦርቶዶክስ ቤተክርስቲያን የቤተክርስቲያን አባቶች ነው ብሎ የሚለው፣ ምክንያቱም ከንጉሱ ጋራ አብረው የተሰደዱ ስለነበሩ ማለት ነው። ከንጉሱ ጋራ አብረው የተሰደዱ ሰዎች ስለነበሩ፣ ለምሳሌ ይህ የቤተ ክርስቲያን ጸሎት የተሰኘው መጽሐፍት በ1928 ዓመተ ምህረት ፋሽስት ጣሊያን ኢትዮጵያ ሀገራችንን በወረረችበት ጊዜ ወቅት ብዙዎቹ ኢትዮጵያውያን ወገኖቻችን ካህናትና ምዕመናን አገራቸውን በአርበኝነትና በጸሎት ሲከላከሉ፣ ጥቂቶቹ ደግሞ የግፍ ወራሪውን በዓለም ሸንጎ ለማሳወቅ ፍትህ ለመሻት ወደ ተባበሩት መንግስታትና ወደ ተለያዩ አገሮች ሲሄዱ የምሕረት መማፀኛ የቃል ኪዳን ተስፋ የሆነውን ታቦተ ሕጉን ይዘው ተጉዘው እንደነበረ ዘመን የማይሽረው ጊዜ የማይለውጠው ታሪክ በየጊዜው ሲያወሳ ይኖራል ይላል። እንግዲህ ታቦቱን ይዘው የሄዱት ምኖች ናቸው ማለት ነው? የኦርቶዶክስ ምዕመናን አይደሉም። ምንድናቸው? ካህናት ናቸው ማለት ነው። ከንጉሱ ጋር አብረው የሄዱት ሁሉ ጭምር ማለት ነው። ካህናት ናቸው። Okay፣ በተባበሩት መንግስታት እዛ ለመዳኘት በሚሄዱበት ሰዓት ላይ ከንጉሱ ጋር አብረው ሄዶ የቃል ኪዳን ተስፋ የሚሆኑ ታቦተ ሕግን ይዘው የሄዱቱ ተጉዘው ነበር ይላል። ወዴት ነው የተጓዙት? ወደ እንግሊዝ ሀገር ንጉሱ ሲሄዱ አብረዋቸው ካህናት ሁሉ ደብተራ ሁሉ ሄደዋል። እዚህ ደግሞ በምድራችን ላይ ደግሞ የቀሩት ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን በዘመኑ የነበሩት እንደነ ብፁዕ አቡነ ጴጥሮስ አይነት የተሰውቱ ደግሞ እዚህ ስም ዝርዝራቸው ሁሉ ጭምር ተጽፎልሃል። እዚህ ጋር ገና ላስቆመኩመ ነው ዳጊ፣ ይሄኛውን ሁለተኛውን ድርሰት መቼ አይታው ገና አንተ በዚህ በማዶ ላይ ነው ያለው። እዚህ ያለ ጉድ። ከዚህ ደግሞ የተሰዉ አሉ ሰማዕታት ሆነው፣ ለምሳሌ 19 ሐምሌ 22 1928 ዓመተ ምህረት የወሎ ጳጳስ ብፁዕ አቡነ ጴጥሮስ ማለት ነው ኦርቶዶክሳዊ ሃይማኖታቸውን እየመሰከሩ ህዝቡ በተሰበሰበበት በአዲስ አበባ ገበያ ውስጥ በሰማዕትነት ተገደሉ ይላል። ሌላኛው በህዳር 24 1929 አለ። በግንቦት 19 ግንቦት 12 እንደዚህ የሞቱ የደብረ ሊባኖስ መነኮሳት፣ የምዕራብ ሸዋ ማነው የምዕራብ ኢትዮጵያ ጳጳስ አቡነ ሚካኤል፣ እነዚህ እዚህ በአገር ውስጥ ከቀሩት ከተገደሉት በሰማዕትነት ከተገደሉት ውስጥ ሲናገር ከንጉሱ ጋር ደግሞ ተጉዘው ለንደን በስደት ይሄዱ አሉ። እነሱ ሲሄዱ ታቦቱን ሁሉ ነው ይዘው የሄዱት። ታቦቱን ይዘው የሄዱት ተራ ሰዎች አሉ። ከንጉሱ ጋር የሄዱት ሊቃውንቱ ታቦቱን ይዘው የሄዱት ቀዳሾች ሁሉ ናቸው። በዛ ባሉበት ሀገር ለንጉሱ እየቀደሱ የሚያቆርቡ ሁሉ ናቸው። ካህናት ናቸው የሄዱት።
ንጉሱን ተከትሎ የሚሄድ ዝም ብሎ ውዳሴ ማርያም የተማረ ብቻ እንዳይመስልህ። በጣም አንቱ የተባሉ ካህናት ሊቃውንት ናቸው የሄዱት ማለት ነው። እነዛ ሊቃውንት ናቸው እዛው በተባበሩት መንግስታትም እየሞገቱ፣ ከዛስ መንፈሳዊንም ነገር ደግሞ ጎን ለጎን እየሰሩ፣ መንፈሳዊ ነገር ሲሰሩ ይህን መጽሐፈ ጸሎት፣ ለጸሎት የሚሆን መጽሐፍ ለመጀመሪያ ጊዜ በስደት ሀገር ላይ በነበሩት አብረዋቸው ከተጓዙት ካህናት ሊቃውንት አለ ሊቃውንተ ቤተክርስቲያን፣ የቤተክርስቲያን አባቶች በሀገረ እንግሊዝ በ1931 ዓ.ም ተዘጋጅቶ በለንደን ታትሞ በአገልግሎት ላይ ውሏል። የመጀመሪያው 31፣ የሁለተኛው ላይ ነው አሁን መዘዙ የሚመጣው። በመምህር በረከት አዝመራው የማይነካ ነክቷል። የራሱን ቤተክርስቲያን አይኗን በእንጨት ጠንቁሎታል። የራሱን አባቶች በመውጊያ ነገር ወቅቷል። ሐሰተኞች ናቸው፣ ከፋሽስት ጣሊያን ያልተናነሰ ሽፍቶች ናቸው፣ አትስሟቸው እያለ ነው። በተለየ መረዳት እንድንረዳ ማለት፣ ምክንያቱም እንዲህ አይነት ነገር ጽፈዋልና። Okay፣ እነዛም ጣሊያኖች የሀገር ወረራ ያደረጉብን፣ እነዚህም የኦርቶዶክስ ሊቃውንት የመንፈሳዊ እውቀት መዛባት ወረራ አድርገውብናል። ከአንግሊካን ኮርጀው አምጥተው 86 ዓመት ሙሉ ህዝበ ክርስቲያኑ የተባለው ኦርቶዶክሳውያን ይህን መጽሐፍ ሲደግም በጳጳሳቱ በፓትርያርክ ሁሉ ምንድነው መንበረ ፕትርክና ተፈቅዶ እንዲታተም ተደርጎ ሊቃውንት ሁሉ ሲያርሙት ነበር። አሁን እንደዚህ አይነት ብርቅዬ ልጆች እንደነ መምህር በረከት አዝመራው አይነት ተገኙ ማለት ነው። አባቶቻቸውን ትክክል አይደላችሁም ብለው ሊያርሙ የሚችሉ ማለት ነው። እኔ በአንድ ጎን ደግፈዋለሁ፣ በአንድ ጎን ደግሞ ከነዳጊ ጋር የምለው ነገር አለ። ለሁለተኛ ጊዜ መጽሐፉ ለካህናትና ለሁለተኛ ጊዜም መጽሐፉ የመጀመሪያ ጊዜ 31 ዓመተ ምህረት የታተመው አለ። ለሁለተኛ ጊዜ መጽሐፉ ለካህናትና ለራሱ ለኦርቶዶክስ ካህናት፣ አዎ፣ ለምእመናን እጅግ ጠቃሚ መሆኑ፣ እጅግ በጣም ጠቃሚ መሆኑን ታምኖበት፣ ማን ያመነው? አንግሊካኖች ወይስ የኢትዮጵያ ኦርቶዶክስ ቤተክርስቲያን? የኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋዮች ናቸው። ታምኖበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት በድጋሚ ተመርምሮ፣ ውስጡ ስርዋጽ የገቡ ባዕድ ቃላት ቢገኙ ተብሎ እንደተባለው ማለት ተመርምሮ፣ ሊቃውንቱ ናቸው የመረመሩት። ልብ በል፣ የሆነ አንድ ቀሚስ ለባሽ መነኩሴ አይደለም፣ ወይ እንደ መምህር በረከት አይነት አንድ መምህር ተብሎ የተባለ አይደለም። ሊቃውንት ናቸው የመረመሩት። በድጋሚ ተመርምሮ ታይቶ ተፈትሾ ተጣርቶ ማለት ነው። ተመርምሮና ታርሞ፣ መታረም ያለበት ነገር ከውስጡ መውጣት ያለበት ነገር ወጥቶ ማለት ነው። መውጣት አለበት ብለው ያሉትን ያመኑበትን ነገር የኦርቶዶክስ ሊቃውንት አውጥተውታል፣ ጥለውታል። ከዚህ በፊት የተጻፈው ላይ ማለት ነው። አሁን ግን ይሄኛው ነው ማለፍ ያለበት፣ ይሄኛው ዘር ማለፍ አለበት፣ ይሄኛው ሐሳብ፣ ይሄኛው ትምህርት ማለፍ አለበት ብለው ለካህናት ለምእመናን እጅግ በጣም ጠቃሚ በመሆኑ ታምኖበት ተመርምሮና ታርሞ በ1936 ዓመተ ምህረት በአዲስ አበባ ብርሃንና ሰላም ማተሚያ ቤት ታትሞ በአገልግሎት ላይ እንደዋለ የጸሎቱ መጽሐፍ ያወሳል። አሁን እኛ ዘመን አመጣሽ መምህር የተባሉት እነ በረከት አዝመራውን አንሰማም ማለት ነው። እነ ብፁዕ አቡነ ማነው ዘመንበረ ቲክቶክ ቲክቶዶክስ ወእጨጌ ዘመንበረ ቲክቶዶክስ ዘሀገረ ወግዳ ግብረ መልሳቸው ገዳዳ፣ መረዳታቸው ገዳዳ፣ ለትውልዱ የሆኑ ዕዳ ብለን ትንሽ ግጥም ቢጤ ጣል ያደረግንባቸው የእነሱን ጢማሙ ጎረምሳ አንሰማም ማለት ነው። እንዴ እውነቴን ብዬ የምልህ አንሰማ አንሰማ። ምን ሆነሃል ኤርሚያስ? ምንም አልሆንኩም፣ አልሰማም ነው ብዬ የምልሽ። መድኃኒዓለም ምስክሬ ነው። መሰማት ካለባቸው ሊቃውንቱ ናቸው መሰማት ያለባቸው። Okay። ስለዚህ እንደዚህ ብለው ጽፈዋል ማለት ነው። ስለዚህ መምህር በረከት አዝመራው ይሄንን አልቀበልም ብሎ የሚለው አንግሊካኖች አትመውታል ብሎ የሚለው አንግሊካኖች ካተሙ በእንግሊዝ የመጀመሪያው በሀገር እንግሊዝ ስለታተመ ማለት ነው። መምህር በረከት ከ5 ዓመት በኋላ እኮ ደግማ በ1936 ዓመተ ምህረት አትመዋለች። የመጀመሪያው እትምን እንግሊዞች ያው በሀገር እንግሊዝ በስደት ስለነበሩ ኬኩንም ምኑንም ሲሰጧቸው አስገድደው አጽፈዋቸው ከሆነ ወደ ሀገራችን ከመጣን በኋላ በ1936 ዓመተ ምህረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት በድጋሚ ተመርምሮና ታርሞ እንዲታተም ተደርጓል። አሁን ኢትዮጵያ ውስጥ ከመጡ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት በራሳቸው አገር፣ በራሳቸው ቤተክርስቲያን፣ በራሳቸው ማተሚያ ቤት ሲያሳትሙ እንትን ንግስቲቱ በኬክ አታላቸው ነው ይሄንን በግድ ወይ ንጉሱ በዛ ዘመን፣ ንግስቲቱ በዛ ዘመን ላትኖር ትችላለች፣ ትኖራለች እንጂ ነበረች እንጂ። አዎ። እና ንግስቲቱ ናት በግድ ኬክ ሰጥታ በኬክ አታላ ወይ ደግሞ በሆነ በፓውንድ አታላ ይህንን አባቶቻችን እንደዚህ አጣሞ የጻፉት ብለህ ካልክ በስደት ሀገር ያለ እንግዲህ አድርግ የተባለው ነገር ሁሉ ያደርጋል። አቡጀዲም ልበስ ሲባል ይለብሳል። ይህንንም ጻፍ ተብሎ ሲባል ይጽፋል። ፖለቲካዊ ነገር አለበት ብለን እንጠርጥር። እንደ ኢትዮጵያውያን መጠርጠር ክፋት የለውም። እሺ ጠረጠርኩ። በስደት ሀገር ያለ ሰው መሬት ላይ ተኛ ሲባል ይተኛል። ይሄን ጻፍ ሲባል ይጽፋል። ምክንያቱም ግዴታ አለበትና በስደት ነው የሄደው። Okay። ከስደት ሀገሩ ግን ተመልሶ በቤቱ ከተቀመጠ በኋላ መምህር በረከት አዝመራው፣ አሁን አንተ አማርኛ አውርተህ ሞተሃል። እኛ ፊት ከሆነ ብዬ የምልህ እኔ ቆንጅዬ ባል ሀገር ነኝ አልኩ። እኔ ላይ አታምታታም ስልህ ውሃ ጠብሼ የበላው የቆላ ተንቤ አራዳ ነኝ ብሎ እንዳለ እኔም ውሃ ጠብሼ የበላው የአርሲ አራዳ ነኝ አልኩ። አታምታታም ስልህ brother፣ አማርኛ እዚህ ጭዌ ልትጫወት መተህ ያው እንግዲህ ያው በስደት ሀገር ስለነበሩ አንግሊካውያኖቹ ምንም እጃቸውን እንጠምዝዘው ቦምቦሊኖም አቅርበውላቸው ኬክም አቅርበውላቸው ምንም ይብሉ ምንም apple pie ም አቅርበውላቸው እሺ በስደት ሀገር ስላሉሽ እንደዚህ ብለው ጻፉ ከነሱ መጽሐፍት ላይ። አገራቸው ከገቡ በኋላ ለምን ደገሙት ታዲያ? ወደ ሀገራችን ወደ ኢትዮጵያ ከተመለሱ በኋላ ንጉሱ ለምንድን ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት በድጋሚ ተመርምሮና ታርሞ ይላል። ተመርምሯል፣ በሊቃውንቱ ታይቷል፣ በሊቃውንቱ ተፈትሿል፣ ተጣርቷል። ውስጡ ያለው እዛ በባዕድ ሀገር ያሉት ባተሙት ጊዜ ያስገቡት የኛ አይደለም ብለው የሚሉትን አውጥተው ጥለዋል፣ አምነዋል። አሁን ግን መጽሐፉ ግን ለምዕመናንና ለካህናት እጅግ በጣም ጠቃሚ መሆኑን ታምኖበት ያመኑት ማን ናቸው? የኢትዮጵያ ኦርቶዶክስ ተዋሕዶ ሊቃውንት ናቸው። ከዚያስ አርመውና መርምረው ድጋሚ ያሳተመውታል። አይ እዚህ ጋም ችግር አለ ብለህ እንዳትል፣ በራሳቸው ሀገር በሀገራችን በኢትዮጵያ ሆነው በራሳችን ሀገር ሆነን ማለት ነው። አሁን ስደት ስላለባቸው ነው ብለህ አታምታታም። ኬክ ሰጥተዋቸው ነው ብለህ ምክንያት አታቀርብም። አስገድደው ነው ፖለቲካዊ ሴራ ነጮች የሚያደርጉትን ብለህ እንዳትል። አሁን በሀገራችን ሆነው እንዴ የኦርቶዶክስ ካህናት አገልጋዮች በሀገራችን ሆነው ማን ያስገደዳቸው? ምን ይሄ መጽሐፍ በሚታተምበት ጊዜ ሁሉ እየተከታተላችሁ እያነቃችሁ በግድ በሏቸው ብለው እንግሊዝ የላከችብን አለች እያለህ ነው። እሺ ይሄንንም እሺ እንቶ ይሄንንስ እንቶ ይሁን እንጂ በዘመናቸውም መጽሐፉ እጅግ በጣም ጠቃሚና አስፈላጊ መሆኑን ለሶስተኛ ጊዜ ታትሞ እንዲሰራጭ እግዚኦ፣ ኧረ ተውን በመድኃኔዓለም። መምህር አዝመራው እዚህ ጋር እንግሊዞች አስገድደው ነው ብለሃል። አንግሊካኖች አገራቸው ከገቡ በኋላ ደግሞ የራሳቸው የኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ደግሞ ተረጎሙት አርሞ መስተካከል ያለበትን ብለው አሁን እንደገና ለሶስተኛ ጊዜ። ይሁን እንጂ በዘመናችን መጽሐፉ እጅግ በጣም ጠቃሚና አስፈላጊ በመሆኑ ለሶስተኛ ጊዜ ታትሞ እንዲሰራጭ የኢትዮጵያ ወንጌላውያን አማኞች ፓስተር ይላል። ለሶስተኛ ጊዜ ማን ነው ያተመው? አሁንም እንዲሰራጭ የብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሶስተኛ ጊዜ አዎ መልካም ፍቃድ በመሆኑ እንዲታተሙ ጳጳሱ ፈቅደዋል ማለት ነው። ጳጳሱ ደግሞ የሚሰሩት ከቅዱስ ሲኖዶስ ጋር ነው፣ ከሲኖዶሱ ጋር። እግዚኦ ለሶስተኛ ጊዜ እሺ፣ የመጀመሪያው ላይ ተሳሳቱ፣ እንግሊዞች አሳሳቷቸው። ሁለተኛውም ላይ እንደምን ብለን እንመን፣ በሀገራቸው ነው ተሳሳቱ። ሶስተኛ ጊዜ አሁንም ተሳስተዋል እያለ ነው መምህር በረከት አዝመራው።
ክብር ይግባውና ብለን በለው። እንዴት አይነት አማርኛ ነው ወንድሞቼ! እንዴት አይነት ቀልድ እኮ ነው የሚቀልዱት። አንተ እንዴት አይነት ይሄ በግ የተቀበረበት ትውልድ፣ ፉዞ ትውልድ ዝም ብሎ ነው የሚፈውሰው። Okay፣ ለሶስተኛ ጊዜ መልካም ፍቃድ በመሆኑ በፓትርያርኩ እጅግ ጠቃሚ፣ እጅግ በጣም ጠቃሚ የምትላል ነው። የቀድሞ ህትመቱ በአንድ ጊዜ ቀለም ማለትም በጥቁር ቀለም ብቻ ስለነበር በአሁኑ ህትመት ዝግጅት ላይ በቀይና በጥቁር ቀለማት ታትሞ እንዲወጣ ተደርጓል። በቃ አየህ፣ የሚወጣው ቃላት መጥፎ ነው ብለው የሚሉትን አውጥተው ከጨረሱ በኋላ አሁን ቀለም ቀላቅሉ ነው ያሉ። ቀለም የቀለም ችግር ነው ብቻ ያለበት። ድሮ እንደዚሁ ጥቁር በጥቁር አድርጋችሁት ጋኔን ጂኒ ያስመስላችሁ ጥቁር ያው የጋኔን መልክ ነው እና ብለው ስለሚሉ ማለት ነው። አሁን ግን ትንሽ ቀይ ቀይ ጣሉበት ብለው የቀለም ለውጥ ብቻ ነው የተደረገው። እንዴት አይነት ነገር!
ኧረ ኤርሚ አልቻልኩም አልቻልኩም። ይሄኛውን page አላየሁትም ነበር።
ኧረ ተወይና ግሻዬ ገና እዚህ አለለ። ቆይ ገና እዚህ አለለ። ዛሬማ መሪ ሳስደበድብህ ነው ሙሉ የመኪናህን መሪ ወይ ዳር ይዘህ ትውላለህ። እንዴ ቀለም ለውጥ ብቻ ይደረግ ነው የተባለው። ምክንያቱስ በ1936 ዓመተ ምህረት ላይ ሊቃውንቱ ሲተረጉሙት በደንብ መጣራት ያለበትን አጣርተው መውጣት ያለበትን አውጥተው ነጮቹ ጨመሩት የተባለውን ነገር ካለ ያው ምልህ እንደ ጠላ አጠጣጥ ጉሽ ጠላ ጥጥ የሚባለውን እዚህ ጋር ጥጥጥ ብለው አውጥተውታል ማለት ነው። አሁን የጠራው መጥቷል ማለት ነው። 1936 ላይ የጠራው ታትሟል። ከዛ ለሶስተኛ ጊዜ እንደገና ደግሞ እንሳሳት እንዴ?
የማሊያውን color ቀየረ እንጂ ለዛው team ነው እየተጫወተ
ያው ለዛው team ነው። አዎ ለዛው team ነው። እና ብፁዕነታቸው ያሉት በጥቁር ቀለም ብቻ መሆኑ ትንሽ ቅር ያሰኛል እና ቀይ ዲማም ጨምሩበት ብለው ነው ያሉት እሳቸው። በቀይና በጥቁር ማለት ቀለማት ታትሞ እንዲወጣ ተደርጓል። ዲማ ጉራቻ አድርጉት ነው ብለው ያሉት። Okay። ሆኖም መጽሐፉ የጸሎት መጽሐፍ ብቻ ሳይሆን የታሪክን መዘክርነቱ ከግምት ውስጥ በማስገባት በቀድሞ ይዘቱ የተመዘገቡ ስሞች ለታሪካዊ አስታዋሽነቱ እንዳሉ ተመዝግበው እንዲታተም ሆኗል። ከዚህ ጋራም መጽሐፈ ጸሎቱ ብዙውን ጊዜ አገልግሎት እንዲሰጥ ሆኖ የተዘጋጀው ለሰሙነ ሕማማት ጸሎትና ስርዓት እንደመሆኑ መጠን የሕማማቱ ሰላምታ በቀድሞ ህትመት ስላልነበረ ሰላምታው በአሁኑ ዝግጅት ህትመት ተካቶ እንዲታተም ሆኗል። ሰሙነ ሕማማት ላይ የሚጸለየው ሰላምታ ማለት ነው። ሰላመ ሕማማት ብሎ የሚለው በዚችኛው አጭሯ ላይ ተጽፏል። ሰላመ ሕማማት የሚለው አለ። መጽሐፉን የምታውቁ ቤቱን የምታውቁ ሰዎች እናውቀዋለን። እሺ፣ እሱ እንዲታተም ሆኗል። ስለዚህም በከተማም ሆነ በገጠር በሀገር ውስጥም ሆነ በውጭ ሀገር የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናት ገዳማት፣ አድባራት እንዲሁም ካህናት፣ ምዕመናን በዚህ መጽሐፈ ጸሎት እንዲገለገሉና እንዲጠቀሙበት የትንሣኤ ማሳተሚያ ድርጅት ይህንን ጠቃሚ መጽሐፍ ጸሎት ለሶስተኛ ጊዜ አሳትሞ ሲቀርብ መንፈሳዊ ደስታ ይሰማዋል። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። ማሳተሚያ ድርጅቱ ማን ነው? ትንሣኤ ዘጉባኤ የማን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። መቼ? አዲስ አበባ 1996። አቤቱ ጌታዬ፣ የመጀመሪያው ህትመት መቼ ነው? እዚች ጋር በቅድመ ተከተል ጽፈዋለሁ። የመጀመሪያው ህትመት መቼ ነው? 1931 ማለት ነው። ሁለተኛው ህትመት 1936፣ ሶስተኛው ህትመት 1996 እናወጋዋለን ማለት ነው። አሁን ጨዋታው ዙሩ ይከራል። መምህር በረከት አዝመራው ይሄኛው በባዕድ ሀገር በሀገረ እንግሊዝ ስለታተመ እንግሊዞች ተጽዕኖ ጨምረውበት ነው እዛ የታተመው ብሎናል። እሺ እንዝለለው፣ ችግር የለውም። እዚህ ያሉትን በዚህ ዘመን የነበሩት የተረጎሙት ከ5 ዓመት በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ናቸው። እዚህ ጋር ያለውን በሙሉ ስላመኑበት ብፁዕነታቸው ብፁዕ አቡነ ጳውሎስ ስላመኑበት ያው መልሶ ይታተም ነው ብለው ያሉት። የቀለም ለውጥ ብቻ አድርጉ እንጂ ሐሳብ እንዳትነኩ። 1936 ላይ የታተመው ላይ አባቶቻችን ሊቃውንት የተረጎሙት እንዳለ ሳናላምጥ ነው የምንውጠው ብለው ታዲያ የቀለም ህትመት ማነው የቀለም ለውጥ ብቻ አድርጉበትና ከዛ ሰላም ሕማማት የሚለውን መጽሐፍ ጨምሩበት እንጂ ከዛ እነሱ በ1936 ዓመተ ምህረት የተረጎሙት ሊቃውንቱ የተናገሩት ላይ አንዳች ነገር እንዳትጨምሩ እንዳታጎድሉ ብለው በእሳቸው ፕትርክና ፍቃድ ታትሟል ማለት ነው። እሺ፣ የሁለተኛው ድርሰት መቅድም ምን መሄጃ አለን እንግዲህ አንዴ ጀምረነዋል። ይህ የጸሎት መጽሐፍ እንደ አበው እንደ አባቶች ሕግ ምዕመናን የጠዋትና የማታውን ጸሎት በቤተ ክርስቲያን እንዲጸልዩበት ተሰርቷል። ሰሪዋ ማነች? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ጸሎት ማለት ሰው ፈጣሪውን እያመሰገነ ስርየተ ኃጢአትን እየለመነ በሃይማኖት ከፈጣሪው ጋር የሚነጋገርበት ቃል ማለት ነው። ፍትሐ ነገሥት አንቀጽ ማነው? ፍትሐ ነገሥት 14ኛው ገጽ አንቀጽ 14 ላይ ገጽ 85 አለ። ፍትሐ ነገሥት ከፈለክ ከዚሁ አለ። የኤርሚያስ ክፋቱ ያለ መረጃ፣ የዳጊ ክፋቱ ያለ መረጃ ለመንቀሳቀስ ፍትሐ ነገሥት። ምን አይነት ዕዳ ነው ብለህ ትላለህ brother። እዚህ ቤት መጥተህ ያለ መረጃ ንቅንቅ የለም። Okay። ስለዚህም ይህ መጽሐፍ ለምእመናን መጸለያ እንዲሆን ተሰርቷል። ስለዚህ አሁን እኛ መምህር በረከት አዝመራው ይሁን ሌሎቹን አንሰማም። ስለዚህ ካልሰማን እዚህ ዳጊሻዬ ሁሉ ቀን በየቤቱ እየሄደ የሚነካካቸው ገጽ 93 እና 94 ስለ መልካም ስራና የጽድቅ መንገድ የተጻፈው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት አምነውበት በሀገር እንግሊዝ 1931፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብርሃንና ሰላም ማተሚያ ቤት በ1936፣ በትንሣኤ ዘጉባኤ ማተሚያ ቤት በ1996 ዓመተ ምህረት ታትሟል። እንግሊዝ ታትሟል። አንዴ ሁለት ጊዜ ኢትዮጵያ ውስጥ፣ አንዱ በብርሃንና ሰላም ማተሚያ ቤት፣ አንዱ በትንሣኤ ዘጉባኤ ማተሚያ ቤት። እና ክርስቶስ ብቻ፣ ክርስቶስ ብቻ፣ እምነት ብቻ፣ እምነት ብቻ። የውሃ ጥምቀት ለድነት የለም። ቅዱስ ቁርባን የለም። ሜሮን የለም። ፍታት የለም። ጸጉር ብታስር የለም። ጥፍር ብትይዝ የለም። አተላ ብትልስ የለም። በአተላ ሁሉ ጽድቅ ታገኘ። እጣቢ ጠጣ ብሎ የሚል የለም። በእጣቢ ሁሉ ትጸድቃላችሁ ትድናላችሁ ብሎ ስለሚል መጽሐፋቸው ማለት ነው። አሁን እዚህ ስናገር ሰውን offend ለማድረግ ይመስላችኋል አንዳንድ ሰዎች። ልብ ብላችሁ ስሙ። አንዳንድ ዘግይታችሁ የምትመጡ ሰዎች እዚህ ቤት የምናነሳው መረጃ ይኸውልህ፣ የድስት እጣቢም የጋንም እጣቢ ጠጥታችሁ ብሎ ይላል። የድስት እና የጋን ወጡ የተወጠወጠበት ጠላ የተጠመቀበት አተላልሳችሁ ትጸድቃላችሁ፣ አተላልሳችሁ ትድናላችሁ፣ ትጸድቃላችሁ ነው የሚለው ቃል በቃል። የጽድቅ መንገድ ውስጥ አተላልሳችሁ ትጸድቃላችሁ ብሎ የሚል የለም። እጣቢ ጠጥታችሁ ትጸድቃላችሁ ብሎ የሚል ድርሳነ መድኃኔዓለም ወገድለ መባሕጽዮን ላይ የለም። ድርሳነ መስቀል ላይ አተላልሳችሁ ጋኑን በምላሱ ይላስ ብሎ ያለበት የለም። የለም እህትዬ። ገድለ ዘርአ ብሩክ ላይ ጥፍርና ጸጉር ያሰረ ይጸድቃል ብሎ የሚል 22 ትውልዱ ይድናል ብሎ የሚልም እዚህ የጽድቅ መንገድና ነገረ ድህነት በሚናገርበት ክፍል ላይ የለም። አረ እንዴት ሆኗል ይላል። እንግዲህ ወዴት እየሄድክ ነው? ይኸው መጽሐፍት የለ አባቶች አላስገቡትም። ታዲያ ሰው የሚድነው በምንድነው ብለን ስንል ምንድነው ብለን ስንል ዳግም ማን ነው? ስለዚህ እኛ ሁላችን ይህንን የማያሳስት እውነተኛውን የጽድቅ መንገድ ክርስቶስን ብቻ፣ ክርስቶስን ብቻ፣ አዎ ክርስቶስን ብቻ። ኤርሚያስ በደንብ ያው በመነጽር፣ አዎ ክርስቶስን ብቻ ይዘን ከሄድን ዘወትር እየናፈቀን አባታችን ነው እያልን ከምንጠራት ከሰማያዊ አባታችን ከእግዚአብሔር ዘንድ ወደ ሰማያዊ ሀገራችን ወደ መንግስተ ሰማያት እንደርሳለን። ዳግም ለሁለተኛ ጊዜ ማለት ነው። በስራችን እንጸድቃለን፣ መንግስተ ሰማያት እንገባለን ብለን አንመካም። የምንመካበት ሃይማኖታችን የግዕዝ ቃል ነው። በአማርኛ እምነታችን ክርስቶስ ብቻ ነው። እንዴት ጥምን የሚያረካ ንግግር ነው አንተዬ። ይህን ሰምተህ ሎቱ ስብሐት አትልም።
ይሄን ሰምተህ ወስብሐት ለእግዚአብሔር ነው የምትለው። ምስጋና ለእግዚአብሔር ይሁን ነው የምትለው። ይሄን ሰምቻለሁ። ክርስቶስን ብቻ ይዘን ከሄድን የምንጸድቅበት ሃይማኖታችን ክርስቶስ ብቻ ነው አይደል ብሎ ያለው ወስብሐት ለእግዚአብሔር፣ ለእግዚአብሔር ምስጋና ይሁና። በቃ ሎቱ ስብሐት አትልም። ደንግጣ እንደምትለው ሲደነግጥ ሎቱ ስብሐት ምናምን ነገር ይላል። ደንግጠ ሳይሆን ሎቱ ስብሐትም ብለህ ስትል ደንግጠ ሳይሆን ደስ እያለህ፣ ወስብሐት ለእግዚአብሔርም ብለህ ስትል ደንግጠ ሳይሆን ደስ እያለህ በለው። በቃ ኦርቶዶክስን ለማወቅ አታውቋትም አይደል? ብለህ መጽሐፍቶቿን እኮ እየበረበርን ነው። መጽሐፍቶቿን ድሮም ነበርኩበት። እያንዳንዱ እዚህ ያለ የሚሯሯጥ ሁሉ የእናቱን ትኩስ እንጀራ ሲበላ ማለት ነው። Okay፣ አሁን ደግሞ መጽሐፍቶቿን ሁሉ ጭምር። እኔ ደግሞ የጳውሎስ ንግግር ነው በጣም ደግሞ ነገሩን ሁሉ አጦዘው ጳውሎስ። አይ ሐዋርያቱማ በጣም ብዙ ሆን ብለው የሆነ ኦርቶዶክስ የሚባል ሃይማኖት እንደሚነሳ አስበው ምናምን ነገር ይመስላል። ግን እነሱ አያውቁም። ኦርቶዶክስ የሚባል፣ ካቶሊክ የሚባል አያውቁም። ፕሮቴስታንት የሚባል አያውቁም። ሐዋርያቶቹ ግን ሲጽፍ ሆን ብሎ እነሱን እያሰበ የጻፈ ነው የሚመስለው ቅዱስ ጳውሎስ። ደግሞ ቅዱስ ጳውሎስ ጽድቅ መጽደቅ ማለት ነው በእምነት ብቻ እንዲገኝ ስራ በመስራት እንዳይገኝ በጻፋቸው መልእክቶች ውስጥ ያስተምረናል። ሰው ስራ ሳይሰራ፣ አዎ ስራ ሳይሰራ በሃይማኖት ወይ በአማርኛው በእምነት ብቻ እንዲጸድቅ እናውቃለን ብለዋል። ይሄ ነው አየህ፣ ሐዋርያዊ ቅብብሎሽ ማለት ይሄኛው ትምህርት ነው። ይሄ ትምህርት እኛ ቤት ያለ ትምህርት ነው። እኛ ወንጌላውያን አማኞች ቤት። በጣም የሚገርመው ግን የሆነ ፓስተር ተደብቆ የጻፈው ነው የሚመስለው። የጻፉት ግን የራሳቸው የኦርቶዶክስ ቤተክርስቲያን ሊቃውንት ናቸው። 86 ዓመት ኖሮ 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 የአንድ ሽማግሌ እድሜ ከያዘ በኋላ መምህር በረከት አዝመራው መጥቶ ይህን ሽማግሌ መጽሐፍ ወደዛ ጣሉልኝ እያለ ነው። ሽማግሌ አይጣልም brother፣ ሽማግሌ ይጠየቃል። በእድሜው ሽማግሌ ነው። መምህር በረከት አዝመራው ከአንተ ቢወልድህ የሚያደርስህ መጽሐፍ ማለት ነው። ከእድሜ አኳያ ስገምት ዝም ብዬ እንደው እንትን ፀጉርህን ቀለም ካልተቀባው 40፣ 45፣ 46 ምናምን አካባቢ ትሆናለህ ብዬ ዝም ብዬ ጠርጥሬ ማለት ነው። ታዲያ ቢወልድህ የሚያደርስህን መጽሐፍ ጣሉት ትላለህ እንዴ? አሁን ነውር አይደለም እንዴ? በእድሜ እኮ የበለጠንን ልናከብር ይገባል። መጽሐፍ የሚሆን ሰውም አክብሩ ነው የተባለው አይደል? ቢያንስ ስለ እድሜው እንኳን ልታከብረው ይገባል መጽሐፉን። የ86 ዓመት አዛውንት መጽሐፍ ጣሉ ትላለህ? ሽማግሌ በሀገራችን ይከበራል። የመጽሐፍ የሚሆን የምን ይከበራል። አውጥቶ ከመጣል በፊት ቢያንስ እድሜው ረጅም ስለሆነ ይሄ ለ86 ዓመተ ምህረት ኦርቶዶክስ ተዋሕዶ ቤተክርስቲያን ተገልግላበት ለምእመኗና ለካህናቷ ጥቅም ይሆናል ምናምን ነገር ብላ ካለች በኋላ ግን ልጆቿ ተነስተው በ21ኛው መቶ ክፍለ ዘመን የተነሱ እነሱ ተነስተው አንቀበልም ብለዋል። ከዚህም የተነሳ ዝም ብሎ ከሚጣል ሚዜም ይቀመጥ ብለው ሰጥተውናል ብሎ ሚዜም ሊቀመጥ ነው የሚገባው ከእድሜው አኳያ። እና ይሄ መጽሐፍ ምንድነው ተብሎ ሲባል በሚቀጥለው ትውልድ ላይ ሲመጣ ይሄ መጽሐፍ ለምንድነው ሚዜም ውስጥ የተቀመጠው ተብሎ ሲባል አይ መምህር በረከት አዝመራውና ሌሎቹ ተነስተው አባቶቻቸው ለ86 ዓመተ ምህረት ሲጠቀሙበት የነበረ አሁን አዲስ መጤው ትውልድ ግን አንቀበልም ብለዋል። የእነ አባ ጊዮርጊስ ዘጋስጫ መጽሐፍትና የነ ሌሎቹንም መጽሐፍት ተምረው ይሄኛውን ግን አባቶቻቸው ሲጠቀሙበት የነበረውን አሁን አርጅቷል፣ እኛ አንፈልግም፣ ሊቃውንቱም ተሳስተዋል። እንግሊዝ ሀገር በነበሩ ሰዓት ላይ ኬክ አብልተዋቸው በኬክ አታለዋቸው ነበር የተጻፈው። ከዛ ሁለተኛው ደግሞ በብርሃንና ሰላም ማተሚያ ቤት ታተምም ቅሉ በ1996ም ደግሞ በትንሣኤ ዘጉባኤ ማተሚያ ቤት ታትሟል። ሆኖም ግን ልጆቻችን ያው የተዋህዶ አንበሶች ናቸውና ላለመቀበል ወስነው፣ ስለዚህ መጽሐፉ ከሚጣል ብለን ከእድሜ እርዝመቱ የተነሳ ለሚዚየምነት ውስጥ ይቀመጥ ተብሎ ተወስኗል ብለው አባቶች እንዲያስተላልፉ ይህንን ነገር አድርጉ እንጂ ይሄ በእውነት ነው ብዬ የምልህ አሁን እድሜ 47 ነው።
የኔ እድሜ ይሄ ስንት ነው? 86። ስለዚህ ታላቅ ሊከበር ይገባል አይደል? መጽሐፉ እኔ በሌለውበት ዘመን የተጻፈ መጽሐፍ ነው ማለት ነው። የአባቴ እኩያ እድሜ ያለውን መጽሐፍ ቢያንስ ዝም ብለህ አውጥተህ ጣለው ተብሎ አይባልም። እነሱ መርምረው ተውጣቶ ተመርምሮ ተፈትሾ ተበርብሮ ታይቶ የተጻፈ መጽሐፍ ዝም ብለህ አንተ ባልታጠበ ፊትህ መተህ የምልህ ይሄ የኦርቶዶክስ መጽሐፍት አይደለም ብለህ ስትለኝ who are you እልሃለሁ። አንተ ማን ነህ? መምህር በረከት አዝመራ ሁን፣ ሊቀ ሊቃውንት ጣሰው ሁን፣ መምህር የደፋባቸው ሁን፣ አንተ ማነህ ብቻህን መግለጫ የምትሰጥ? አንተን ማነው ቅዱስ ሲኖዶስ ያደረገህ? ሊቃውንት ጉባኤ ነው ይሄንን አጣርቶ መርምሮ ጠረጴዛ ላይ ናቸው እንዲታረሙ ከተሰጡ መጽሐፍቶች መካከል ጠረጴዛ ላይ ተቀምጠዋል ብለሃል። በመጀመሪያ ጠረጴዛ ላይ መቀመጡን ታሳየናለህ፣ መረጃ ታመጣለህ። ከዛስ ጠረጴዛ ላይ ያስቀመጡ ሰዎች እዛው ጠረጴዛ ላይ ቁጭ ብለው አንብበው አጣርተው አይ ትክክል ነው ብለው ካሉ እነሱ ያጽድቁ ሊቃውንቱ እንጂ የሆነ አንድ ጢማም ወንድ ወጥቶ አይ ይሄን መጽሐፍ አትቀበሉት ብሎ ስላለ okay እሺ እሺ ይሁና በቃ አንቀበለውም ብለን አንልም። እኔ እንኳን ራሱ በዓለም ዙሪያ ያሉ ቅዱሳን ወገኖች ከገዛችሁልኝ በጣም ብዙ መጽሐፍቶች ብዙ ሺህ ብሮች ከወጡበት መጽሐፍት አንዱ መካከል ይሄ ነው። እኔ እንኳን እከራከራለሁ brother፣ የቤተክርስቲያኒቱ የጸሎት መጽሐፍ መሆኑን አምኜ አስመጥቼዋለሁ። እኔ ጋር PDF የለም brother፣ በ hard copy ነው ጨዋታው። እድሜ የሚከበራል ለማለት ነው። ከእድሜም ባለፈ ደግሞ ይህን መጽሐፍ የጻፉ አባቶች አንዳንዶቹም በሕይወት አሉ፣ አንዳንዶቹም ሞተዋል። እነሱም ቢሞቱ ተተኪ አባቶች የተባሉት በ1986 የነበሩቱ ማነው 36 ዓመተ ምህረት የነበሩቱ መልሰው እንደገና አርመውታል። አይ የእነሱን አንቀበልም ብለህ እንዳትል የ1996 ዓመተ ምህረት በብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ በእሳቸው ዘመን የታተመው መጽሐፍት ነው። ስለዚህ ዝም ብሎ አልቀበልም የሚባል ነገር የለም። የቲክቶኩን ዓለም ልታስደስት ትችላለህ። መምህር በረከት አዝመራውም ሌሎችም የምትሆኑ ማለት ነው። መጽሐፍቶቻችሁን አምጥተን ፊት ለፊት ስናሳያችሁ ይሄን መጽሐፍ አንቀበለውም ትላለህ። አንተ ማንም አትቀበለው። የኢትዮጵያ ኦርቶዶክስ ቤተክርስቲያን አምናበት የጻፈችውን እኔ ይሄን መጽሐፍ አልቀበለውም ይለኛል። ማን አንተም አትቀበለው? እኔ መጽሐፍቶቹን ገዝተን ስናመጣ እኮ በዓላማ የብዙ ቅዱሳን ወንድሞቼና እህቶቼ እዚህ guest ላይ ካሉት ጀምሮ እያንዳንዱ ገንዘብ አዋጥቶ ነው የገዙልኝ። ሊያ ገዝታለች ይሄን መጽሐፍ፣ ቢያባ ገዝቷል። ዳጊ ገንዘቡን አውጥቶ ልኳል። ስጡኝ ብያቸው መጽሐፍ ግዙልኝ ብዬ መጽሐፍቶቹ ሲገዙ ደግሞ ተራ ቦታ አይደለም የገዛኋቸው፣ በመረጃ። ይሄንን አልቀበልም ብለህ ልትል አትችልም። ገድለ ቅዱስ ጊዮርጊስ ማለት ቅዱስ አባ ጊዮርጊስ እና ከፍትልህና ነፍስ ከስጋ እስኪላቀቅ ድረስ የተጻፈውን የአባቶችን ውሸት አስኮመኩመሃለሁ ማለት ነው። ምን ልታደርገኝ ብለህ ካልክ ከእንዲህ አይነት ተረት ተነቅለህ ወጥተህ የህይወት ቃል የሆነውን የእግዚአብሔርን ቃል መጽሐፍ ቅዱስን አንብበህ መዳን የምታገኝበትን ጥበብ ሊሰጡ የሚችሉትን በታመኑ አባቶቼ ነቢያትና ሐዋርያት የተጻፈውን የጌታችን ኢየሱስ ክርስቶስን ወንጌል ያለበትን መጽሐፉ ላይ ከነዚህ ነቅለን እዚህ ላይ ልንተክላችሁ ነው የምንነግራችሁ። ከነዚህ ነቅለን እዚህ ላይ ልንተክልህ፣ እዚህ ስትመጣ ብቻ ነው ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉት ቅዱሳት መጽሐፍት እዚህ ውስጥ ነው የተጻፉት። እነኚህስ brother ዬ ይኸውልህ እኔ እንኳን ቢያንስ ጊዜንና ዘመኔን በልተውታል brother። እነኚህን በማንበብ እግዚአብሔር ዓላማ ስላለው ማለት ነው። ያንተ ጊዜ ያንተ ዘመን እንዳይበላ የኤርሚያስን ዘመንና ጊዜ እግዚአብሔር በጸጋው ይሄን እዚህ ውስጥ የተጻፈ ነገር ምን ያህል ተረት መሆኑን አውቀህ ለአንተም ለሚመጣውም ትውልድ መጽሐፉ ምን ያህል አስፈላጊ እንዳይደሉ እንድታውቅ እኔ እነግርሃለሁ። ጎን ለጎን መሳ ለመሳ አድርጌ በዚህ ሚዛን ይህን እየመዘንኩ እነግርሃለሁ። ከዛ ገለባ መሆናቸውን ታውቃለህ። እነዚህን ወግዱ ትላለህ ማለት ነው። ያን ወግዱ፣ ከዛስ ወደዚህ እውነት ትቀርባለህ ማለት ነው። አይ በቃ ምን አባ ገድለ ጊዮርጊስ፣ ገድለ አባ ጊዮርጊስ ዘጋስጫ ነው ምናምን ነገር። አይ እኔ እነ ዳጊና ኤርሚያስ አሳይተውናል። ኧረ ቆይ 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 ስላላ